ነው ቲክቶኩ ተመቾት? ለመዱት?
መመቸት አንድና ሁለት ብቻ። ስማ ልጀዋ፣ እንዲሁ በጣም ተመችቶኛል። ግን ቅር ያለኝ አንድ ነገር አለ።
ምንድን ነው ቅር ያሉት?
እንዲያው ልሙትን ለማታ እዚች ላይ ቁጭ ብዬ tap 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 አድርጉ እያልኩ ስለምን እንዲሁ ማውቀው አንድ ሰው የለም። በቃ አንድም ሰው አላገኘሁም።
ቆይ እነማንን ማግኘት ፈልገው ነው?
አስቱን፣ በልይን፣ ስንዱን፣ አስናቀሽን፣ እችን ጀማነሽን ሁሎችንም ባገኛቸው ደስ ይለኝ ነበር።
አይ ማማ፣ ይሄ freedom ኦት እኮ ነው ደስ የሚለኝ።
ምንድንስ አልክ?
Freedom ምን ነው mother?
እችን ነገር አላስተማርከኝም። እስቲ ወደ አማርኛ ስትመታት ምንድናት?
Freedom ማለትማ ነፃነት ማለት ነው።
እስኪ ሙች በለኝ።
ለምን እርሶ ይሞታሉ? እኔ ልሞት እንጂ።
ተባረክ የኔ ልጅ።
Mother፣ ዝም ብዬ ሳዮት ሟቿ እናቴን ያስታውሱኛል። እና ዝም ብዬ mother ከምሎት mommy እማዬ ብሎት ምን ይመስሎታል?
እኔን አፈር ልብላ በለኛ፣ እንደፈለክ በለኝ እናቴ።
እሺ ማሚዬ፣ ከዚህ በኋላ በዓለም ላይ ታዋቂ TikToker እንዲሆኑ ነው ማደርገው።
እሰይ የኔ ጀግና።
ፐማሚዬ፣ አሁን ሰዓቱ ዓለም ላይ ያሉ ቲክቶከሮች በሙሉ ገብተው tap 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 አድርጎ የሚሉበት ሰዓት ስለሆነ እርሶም ገብተው ቲክቶኩን ቢጀምሩ አይሻልም?
ልክ ነው የኔ ልጅ። አሁን እጀምራለሁ።
እኔ ደግሞ mother ለቲክቶኩ የሚጠቅም አንዳንድ ነገሮችንና ሰዎች ገብተው tap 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 እንዲያደርጉ ብዙ ሰዎች አንዳንድ ሶፍትዌሮችን ይዤ ስለምመጣ የተወሰነ ብር ስጡኝ፣ ሌላውን እኔ እሞላለሁ። እምቢ እንዳይሉኝ እኔ በቃ እሞላለሁ። እንደ እናቴ አይደለ አሁን እናቴ መሆኑ አይደለ አሁን ትንሹን ብር ስጡኝና ሌላውን ጨምሬ እሞላለሁ። እናንተም ገብታችሁ tap tap አስደርጉ።
ይሻላል።
አዎ አሁን የዝነኝነትና የታዋቂነትን መንገድ ስለጀመሩ ጠበቅ ነው ማድረግ ያለብን። አይሻልም ማሚዬ?
ይሻላል። በቃ ይሁን በል። አንተም ሂድና ያልከውን ገዝተና እኔም tap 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 እያልኩኝ ልጠብቅህ። ይኸው እስተ ሻይ እስተ ቡና ማለት ነው። ሻይ ቡና ደግሞ ከፈለክ ወጣህ መቼስ ልጅ አይደለህ እናቴ።
ልክ ነው ማሚ። አሁን እኔ ልሂድ፣ አንቺ ግን በደንብ በርቺ እሺ?
እንዴ እበረታለሁ እበረታለሁ ልጅ፣ እድሜ ላንተ እድሜ ላንተ። በል እናቴ አትጥፋ። በስንት ሰዓት ነው የምትመጣ ደግሞ?
ነገ።
ሜሪ በሌለችበት ሰዓት ነው እንግዲህ አይደል? እንግዲህ እሷ ትመጣለች እዛ ክፍለ ሀገር። መቼም እንግዲህ እንትን እያልክ ና መቼም ያው እንዳትባረር።
በቃ እመጣለሁ።
እሺ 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 አባቴ ደህና ዋልልኝ። ያዝ ያዝ አፈር በበላው ብላ በደንብ አዎ። እሰይ እናቴ። ወይ የልጅ ነገር ልጅ ነው እኮ ደግሞ ሲመጣ ራበኝ ይላል። አይ የልጅ ነገር ሲመጣ ራበኝ ይላል። ደግሞ ይሄንም አሁን እኮ ቅርብ ሰዓት በልቷል። አይ ልጅነት ልጅነት ብሪቱንም ይዞ ይሄዳል፣ ጥብሲቱንም ይበላል፣ ቆሎይቱንም ይበላል። እንደው ወዲያልኝ ልጅነት እኮ ከባድ ነው። በል እስኪ መቼም ይሁን አንድ ነገር ጠብ እያለልኝ ስለሆነ ግድ የለም ያርግ እንግዲህ። ጎሽ የኔ ልጆች ጎሽ በሉ tap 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 አድርጉ። ኧረ ኧረ tap tap አድርጉ። እሰይ እሰይ የኔ እናት። እች ደግሞ የማናት ቆንጆ tap አርጊ እናቴ tap። አዎ tap ጣል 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 አርጊ እ ወይ መደናቆር! ይሄ ደግሞ ኧረ ኧረ እኔ እንደዚህ አታርጉብኝ ብያለሁ። የምን አበባ ነው ራሴ ላይ የምትሰቅሉት? እዚህ ላይ ያረጉብኛል፣ እዚህ ላይ ያረጉብኛል። መጫወቻ ወይ ጉድ! ወይ እናንተ ነገር! እሰይ አዎ tap tap እያረጉ ነው እንዴ! እሰይ እንኳን ደስ አልኳችሁ። Hello ማን ልበል? ማነህ አንተ?
እኔ ተገኝ እባላለሁ። አንቺም ማን ልበል?
ኧረ ኧረ አንተ ስማ እንጂ እንስራ እኮ እንዲያው ጆሮ አለው ማንጠልጠያ። ምን ነው ስሜን አንጠልጥለህ ጠራሳ? ወይዘሮ ትርንጎ እባላለሁ።
ወይዘሮ ትርንጎ ነው ያልሽኝ?
አዎ። ምን ነው?
እና ወይዘሮ ከሆንሽ ቲክቶክ ላይ ምን ታደርጊያለሽ?
ምን አገባህ አንተ ነገረኛ። እንደ ልጄ ነዋ እንደ ሜሪ tap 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 ልል ነዋ የገባሁት።
It's okay, it's okay.
ሶኬ ሶኬ ሶኬ። እኔም ሶኬ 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 በቃ ሶኬ ነኝ።
ለመሆኑ single ነሽ አይደል?
እ? ይሄ ደግሞ ምንድን ነው አንተ? እኔ አረቂ መለኪያ ነኝ እንዴ single የምትለኝ?
ምን አልሽኝ?
ስማ፣ single ነሽ የምትለኝ እኔ እኮ ካቲካላ ኮማሪ እኮ አይደለሁም። እኔ እኮ ትርንጎ ነኝ። ይኸውልህ ትርንጎ የመኳንንት ዘር ነኝ እኔ።
No, no፣ እንደሱ ለማለት ሳይሆን ትዳር አለሽ ወይስ የለሽም ለማለት ነው።
ነው። ተው እናቴ፣ ትዳርማ ሸዋንግዛው እኮ ከሞተ ቆየ እናት አለ። አታንሳብኝ እባክህ። እሱ
ሸዋንግዛው? ሸዋንግዛው ማለት ባልሽ ነው እንዴ?
እንግዲያ እንደዛ ነዋ።
Okay፣ መሞቱ አሪፍ ነው። እና ምን አሰብሽ?
እ? ምን አልክ አንተ? መሞቱ አሪፍ ነው ነው ያልከኝ?
ምን ነው ደበረሽ እንዴ?
ኧረ ዞር በል። እንዴት አይደብረኝም? ምንስ ቢሆን የልጆች አባት አይደለም እንዴ? በልጅነቴ በቁንጮ ያገባሁት ልጅ እኮ ነው። መሞቱ ደስ አለኝ። ምን ባለየነህ አንተ ነውረኛ።
Sorry, sorry።
የአማሪካ አፍ እኮ እንደው ረበሸን። አማሪካ አፍ ትችላለህ እንዴ?
አዎ በደንብ እናገራለሁ።
አሃ፣ አሜሪካን ሀገር ነው እንዴ የምትኖረው?
አዎ አሜሪካ ነኝ።
ተው እንጂ ብሬ ልጄን ታውቀዋለህ?
ብርሃኑ ደግሞ ማን ነው?
ብርሃኑ ሸዋንግዛው ነዋ፣ የኔ ልጅ ነዋ።
አይ አላውቀው። እኔ ምልሽ ትርንጎ፣ ትዳር ከሌለሽ ለምን ከኔ ጋር አትጀምሪም?
ምንድን ነው የምጀምረው?
መቼም እቁብ አልልሽ ፍቅር ነዋ።
ምን ምንድን ነው ያልከው አንተ ባለዬ?
ምን ነው ተናደድሽ የኔ ቆንጆ?
እንዴት አልናደድ አንተ? ምንስ ቢሆን እኮ እኔ ወልጄ እኮ አሳድግሃለሁ፣ እናት ማለት ነኝ እኮ። ኧረ ምን ባለዬ መጣብኝ እናንተ።
ልትሆኚ ትችያለሽ።
እና
ታዲያ እንደ እናት ለመሆን ካማረሽ እዚህ ምን ታደርጊያለሽ?
ምን ለማለት ነው? ምን አገባህ አንተ? የትስ ብሆን ምን አገባህ አንተ? የኔ ተቆጣጣሪ ነህ እንዴ? ወረኛ።
ይኸውልሽ ትርንጎ፣ እንደ እናት መከበር ከፈለግሽ አርፈሽ ልጆችሽን እያሳደግሽ ቤተ ክርስቲያን እየሳምሽ ኑሪ። ቻው።
ምን አልክ አንተ ባለዬ? የሰው ባለዬ፣ አዝማሪ፣ ተሳዳቢ። ስማ አላወክማ፣ ስለ እኔ ስላላወክ ነው። እኔ ትርንጎ እኮ ምን ምን የመሰሉ ልጆች አስተምሬ እኮ ደረጃ ላይ ያደረስኩ እናት ነኝ። ይሄ ምን ስማ፣ እኔ ቀጭን እመቤት ነኝ። ወረኛ፣ የሰው ወረኛ። ኧረ ሰድቦኝ ሂዶ ነዋ አንዱ። ይኸው ሰድቦኝ እኮ ወጥቶ ሄደ እኮ፣ ተሳድቦ ወጥቶ ሄደ። ኧረ ተውኝ እናቴ። እሺ።
ደወላል ጀማው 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 እንዴት ናችሁ guys? አለው አለው። አረ brother፣ ስለምን ሜሪ ነው የምታወራው? ይኸውልሽ እኔ እናንተ ጀለስ ሜሪ ስትጠፋብኝ በለስላሳ mood የቤተሰባችሁ አባል ሆንኩ እኮ ነው የምልህ። እና ማን መሰልኩ? ቢኒ እኮ ነኝ እ ተናግሮ አስማጩ። ሂድ እባክህ በቃ ወሬ አታብዛ። መጣሁ መጣሁ። ምን ይመስላል ቡሪ ፊት።
እሜቴ ምን ሆነው ነው የሚናደዱት?
እስኪ ተወኝ አልኩህ። አንተ ደግሞ
ቆይ ከማን ጋር ነው የሚያወሩት?
ብነግርህም አይገባም።
ከነገሩኝ እኮ ይገባኛል። እንዴት አይገባኝም?
እሺ አሁን ቲክቶክ ይገባሃል? Tap tap ይገባሃል? አንበሳ ይገባሃል? አበባ ይገባሃል? ንገረኝ እስቲ።
አሁን ከጠሩት ሁለቱን ነገር አውቃቸዋለሁ። አንበሳና አበባ ያሉትን አውቃለሁ። ሌላውን ግን አላውቅም፣ አይገባኝም።
እስኪ ንገረኝ፣ አንበሳ ምንድን ነው? እሺ
እችን ይወዳል የመሸሻ ልጅ። ምን አሉ? ወይ አለመተዋወቅ፣ ወይ አለመተዋወቅ። አንበሳ ለእኔ ጠፍቶኝ አብሮኝ ያደገው ተኩስ እንኳ የተለማመድኩ በሱ ነው። እንዴት ቢንቁኝ ነው እሜቴ? ወይ አለመተዋወቅ።
አየህ አታውቅም ያልኩ ለዚህ ነው።
እንዴት?
እኔ የምልህ አንበሳ የቲክቶክ አንበሳ ነው።
ከእሱ ጋር ሳንተዋወቅ አላውቀው፣ ስሙንም ሰምቼውም አላውቅ።
ይሄ ወራዳ ፍቅርን ጀምር ይበለኝ።
ምን ፍቅርን ጀምር አለኝ ነው ያሉት?
አይገርምህም? አስቻለው።
አሁን ያሉት አንበሳ ነው?
ኧረ አይደለም አልኩ እኮ። ደግሞ ይሄ ምን ይላል? ጅል አይሙት እንዲያጫውት አሉ።
እና ማን ነው?
ተገኝ አልኩ እኮ።
እኮ እሱ ማን ነው?
እሱማ እናቴ ይኸውልህ ቲክቶክ ላይ tap tap አድርጉ ስል እንዲህ ብሎ መጥቶ ፊቴ ላይ ድቅን አለ።
እንዲህ እንደ ጅብራ።
አይገርምም አስቻለው?
እሺ ከዛስ?
ከዛማ እናት አለም በጨዋ ደንብ እያወራን ለካ እንዲህ ሲያይ ውበት ያማልሎታል መሰል ወዲያው ከጅሎኛል። ለምን ፍቅር አንጀምርም አይልም?
ምን?
አስቻለው ሙት ስል
እኮ ማነኝ ብሎ ነው እርስዎን የተከበሩ ሜቴን የሚከጅል?
በእርግጥ ቁንጅናዬ እንግዲህ አስደንግጦት ሊሆን ይችላል። ግን ቢሆንም ለሁሉም ነገር ጊዜ አለው፣ time አለው።
ዘራፍ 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 የመሸሻ ልጅ፣ ዘራፍ የመሸሻ ልጅ።
ምን ሆነህ ነው ደግሞ አንተ?
አረ ዘራፍ ዘራፍ!
ኧረ ቁጭ በል፣ ምንድን ነው ዘራፍ ዘራፍ?
አይ ጥቃት፣ አይ ጥቃት!
ምንድን ነው እንደዚህ የሚያደርግህ አንተን? እ?
ከጀለኝ እኮ አሉ።
ታዲያ ያልኩ እንደሆነስ አንተ ምን አገባህ?
እንዴት?
እንዴት እንዴት ማለት?
እንዴት እንዴት ከጀለኝ ይላል?
ልበላ ምን አገባህ አንተ? አንተ በእኔ ጉዳይ ምን አገባህ አንተ? ከጀለኝ ብለህ አንተ ምን ያገባሃል?
እርስዎን የሚያክል የተከበረ ሜቴ እንዴት ይሄ ወራዳ ዱርዬ ከጀለኝ ሲል ዝም ብዬ ሰብ ልስማ?
ታዲያ እንግዲህ ውበቴ ካማለለው ምን ያደርግ? በቃ ቢሆንም ግን እኔ ይኸውልህ season የሚባል ነገር አለ፣ ጊዜ የሚባል ነገር አለ። ታውቃለህ?
ምንድንስ?
ሂድ ወደዛ። እኔ አሁን ዞር በል። ምንድን ነው እኔ አናቴ ላይ ደግሞ አንተ ምንድን እንዳባወራ አናቴ ላይ ሆነ የምትፎክር ምንድን ነው? ሄዶ ስትፈልግ ምን ይላል? በቁጭ በል አሁን ቁጭ በል።
እንደዛ ከሆነ ጥሩ እንዳሉ እንግዲህ።
ይህች እንደው የማይሞላላት ጠበቅኳት። እንግዲህ እስካሁን ቀረች። እኔ ራሴው ልሂድ እንጂ። እንዴ እንዴ! ይሄ የሴት ሸለምጥማጥ ደግሞ ጭራሽ እኔ በር ላይ መጥቶ መቆም ጀመረ። እንደው ምን ይሻለዋል? እኔ የምለው እንደው ሴቶቹን ምን ቢያደርጋቸው ነው እንደዚህ የሚከተሉት? ኧረ እንደው ሴቶቹን ፈጃቸው እኮ ጨረሳቸው። ጎሽ እሰይ ደሞች ማናት እንዴ? የእማማ ወሬ ልጅ እንዲህ ተለጥፋበት ነው የምትውለው። አሁን እሱን ብነግራቸው እሳቸው አይቀበሉኝም። ምን ይሻለዋል? እንደው ምን ይሄ እንደው ሴት እንዲህ ሲያመላልስ ይውላል። ይሄን ጉድማ ለራሳቸው ለእማማ ወሬ ነው ሄጄ የምነግረው። ዲቻ ለላቀቃት።
Tap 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 tap። ኧረ እባካችሁ ገቡ ግቡ ግቡ። ማናችሁ ቤተሰብ ገባ ገባ እያላችሁ ይኸው ቆይ፣ የገባችሁ ካላችሁ ምልክት ምልክት አሳዩኝ። አዎ tap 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 tap፣ እባካችሁ tap tap አድርጉ።
አረ ሜቴ እንዲያው ይሄ ነገር እንዲያው ምንም ደስ አላለኝ።
ምንድን ነው ደስ የሚልህ ደስ የማይልህ ምንድን ነው?
ይሄ ብቻዎትን ስለሚያስለፈልፍ ሰይጣን ነዋ።
አይፈረድብም ወይ አለማወቅ እናቴ፣ አይፈረድብም። አይዞ እናቴ።
እንዴት?
ስለማታውቅ ነው እንደዚህ የምትለው። Tap tap አድርጉ ዘመዶቼ፣ ወገኖቼ፣ tap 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 አድርጉ እስቲ ባካችሁ።
እንዲያው ንግግሮ ሁሉ የኔ ቢጤ ነው የሚመስል።
ምን አልክ አንተ?
እስቲ እግዚአብሔር ያሳየዎት እሜቴ። ጠብ ጠብ አድርጉልኝ ወገኖቼ፣ ዘመዶቼ እንደማለት የኔ ቢጤ መምሰል አለ እንዴ?
እኔ መቼ ነው አንተ ጠብ ጠብ አድርጉልኝ አልኩኝ? እኔ ያልኩት tap tap አድርጉልኝ ነው ያልኩኝ።
እኮ። በፈረንጅኛ tap tap ማለት በእኛ ደግሞ ጠብ ጠብ አድርጉልኝ እንደማለት እኮ ነው። ይሄ እኮ እሜቴ ዘመናዊ ልመና ነው።
እንዴ ይሄ ነገር እውነት ይሆን እንዴ?
ይመስለኛል። እንግዲህ እኔ ከእርስዎ ባላውቅም ይመስለኛል።
ቆይ ቆይ፣ አንድ ሰው ጋር ልደውል ነው።
ማን ጋር ሊደውሉ ነው?
እስቲ ዝም በል፣ የአሜሪካ ቋንቋ መምህሬ ነው።
ደግሞ ማን ነው እሱ?
እስኪ ዝም በል፣ ምን ሆነሃል? Hello መምህር፣ እንዴት አለ?
እኔ peace ነኝ mother፣ እርስዎ እንዴት ኖት?
እኔም peace ነኝ፣ peace ነኝ። ከአንተ ጋር ሁሉ ነገር okay ነው?
Okay ነው፣ okay ነው።
አሁን የደወልኩልህ ይኸውልህ tap tap ማለት ወደ አማርኛ ሲመታ ፍቹ ምን ማለት ነው?
Tap tap እንትን ስጡኝ ስጡኝ ማለት ነው።
ቱ ቱ ቱ ቱ በሞቱ በል ደህና ዋል እናቴ፣ ደህና ዋል። በስመ አብ ወልደ መንፈስ ቅዱስ። በአደባባይ በአደባባይ።
እህ መምህሮ ምን አለ?
ስጡኝ ስጡኝ ማለት ነው አለ።
ምን አልኩ ታዲያ?
ዞረም ቀረም ምጽዋት እየጠየቁ በቃ።
ምን ሆነሃል አንተ? ይሄ እኮ የቴክኖሎጂ ውጤት እኮ ነው።
የሆነ እንደሆነስ?
አንተ ቴክኖሎጂ ይለምናል እንዴ? አንተ ምን ሆነሃል?
እሱን እንጃ እኔ አላውቅም፣ ግን ምንም ነገር በእርሶ አያምርም። እሜቴ ልንገርዎት።
መስሎ ነው አስቻለው። ምንም ብትል አልሰማም። ሰፈር ለሰፈር እየቃረምኩኝ ወሬ ከምሰበስብ tap tap ብል ይሻለኛል። በቃ።
ቱ ቱ ቱ! አይ ዘመን፣ አይ ዘመናዊነት። እስቲ እሜቴ አሁን እርስዎ ቤተክርስቲያን ሄደው በመሳለሚያው ሰዓት እስቲ tap tap ሲሉ ይውላሉ? ኧረ ነውር ነው። ኧረ እግዚአብሔርን ይፍሩ።
ምን እያልክ ነው አንተ? ስማ፣ ስንቷ ከኔ የባሰች እድሜዋ የጠገበች ናት እኮ ከዚህ ቁጭ ብላ ስታወራ ምትውል። እንዲያውም በባለፈው ብሬ ጋር ስናወራ ገና gang ነሽ ብሎኛል።
ምንትስ?
አዎ ብሎኛል። Gang young አይደለም፣ በቃ gang ነሽ ብሎኛል። Gang ነኝ በቃ።
Gang ደግሞ ምንድን ነው?
አልሰሜን ግባ በለው አሉ። Gang ማለትም አይወለ ገና ወጣት አመልማል ብርቱካን የመሰለች ገና የለመለመች ማለት ነው። በቃ።
ወቸ ጉድ ወቸ ጉድ! እንዲያው እኮ ይገርማል። ጉድ ሳይሰማ መስከረም አይጠባም አሉ።
ውይ እድሌ! ኧረ ተው አስቻለው ተው። እንዲሁ ያንተ መስከረም መቼ ነው የሚጠባው ግን?
ያው እንግዲህ ከ2 ወር በኋላ ቢሆን ነዋ።
እኔ ካወቅኩ ጀምሮ ጉድ ሳይሰማ መስከረም አይጠባ ነው። እንዲሁ ሌላ ወግ የለህም? እስቲ ስሞትልህ እንዲያው ወሬ ቀይር።
በሉ እንግዲህ ሜቲ፣ እንግዲህ ያስቡበት። እኔ የሚቻለኝን ነግሬዎታለሁ።
ወዴት ልትሄድ ነው?
ያው እንግዲህ ወደ ጥበቃ ሊሄድ ነው።
ይኸውልህ አስቻለው፣ ግድ የለም ይህን ተወውና እኔ አሁን እችን በደንብ ልልመድ እንጂ አንተንም አለማምድሃለሁ።
ኧረ ሙቼ ነው ቁሜ እኔ ይሄን ምለምደው። ኧረ ይተው፣ ኧረ ይበሉማ ይተው። የእርስዎም ገርሞኛል እንኳን።
አቤት መስሎሃል።
ወይ ጉድ!
ቀረብ እናቴ።
Tap ከዚህ በኋላ እማማ tap ነው የምልዎት።
እሰይ እንኳን ልባል እማማ tap አይደለም ሌላም ልባል።
እማማ tap።
እንግዲህ ይሄ ነገረኛ።
ሄጃለሁ።
ኦሆ። አቤት! ኧረ እንዲያው በእውነት ቲክቶክ ቆንጆ። እኔ አሁን ደስ አለኝ እናንተ ጋር ሳወራ ሳወራ ሳወራ። አዎ share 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 ምንድን ነው እ tap አዎ tap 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 አድርጉልኝ ልጆቼ። እንደሱ እንደሱ ምኑን ይገልበጥ ግድ የለም እየተሰማኝ ነው። እንዲያ አንተ ደግሞ ምንድን ነው ይኸኛው ምንድን ነው የሚገልብጠሽ? ይገልበጥ። ኧረ ማናት ደግሞ እች ቆንጆ? እሰይ ይህ እንዲህ እንዲህ ምን ነው ግን እናትና አባቶቻችሁ ዝም አሉሳ? አሁን ራቁትሽን እንዲህ እንደው ራቁትሽን ብርድ አለ ተይ እንጂ እናት አለ። እንዲሁ አሁን እኔ እኮ አሁን ልሙት አሁን እቺ የእኔ ልጅ ብትሆን መዝልጌ መዝልጌ ሙልጭ አድርጌ ነበር መደበድባት። ያ ምንድን ነው የጮኸብኝ? ጮኸ እኮ እንዴ! ማናት? አቤት እስክስተዋ ደግሞ አቤት! እንዲሁ ትምህርቱንም አትማረውም። እችማ ስትዘፍን ነው የምትውለው። ማን እንዲህ እንዲህ የኔ ሜሪ ሜሪ፣ አሁን ነው እሪ ማለት፣ አሁን ነው እሪ ማለት አንቺ። አረ ይሄ ጉድ ለካ እንደዚህ ያንቀዠቀዠኝ አንቺን ሊያሰ ራቁትሽን የገባሽ አንቺ ነሽ። ምን ነው ዛሬ እንኳን ወጣች፣ እንኳን እዚህ ቤት እንኳን ወጣ። ተውኝ ተውኝ፣ አይደለም ልጄን አይቻት ነው። እሰይ እንኳን ገባው። ደግሞ ይሄ ምን ይላል? አንቺ ራስሽ ምን ብለሽ ገባሽ ይላል እንዴ? አይ ወግድ ወደዛ። ምን አገባ አንተ የገዛ ልጄን ብቆጣ። ማን ነው? Old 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 ኡ ቆዩ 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 ቆዩማ፣ ሰው እንግዳ መጥቶ ነው። Friend ኦች ቆዩ፣ friend ኦች በይ ብላኛል። ግቡ። ማን ነው? ቆይ አንዴ እንግዳ እንዲህ አስቱዬ፣ አዋሪው አዋሪው sit down sit down sit down፣ ደህና ነሽ ወይ? ተቀመጭ። Sit down sit down እናቴ።
እሰይ እናቴ፣ ይኸው Sit down አልኩኝ።
ደህና ነሽ?
ደህና ኖት?
ደህና ነኝ።
እንዴት ኖት?
Peace ነው peace ነው ወይ? ሁሉ okay ነው ወይ? Okay ነው okay።
ምን ማለት ነው?
አይደለም okay ነው ወይ? አረ እንግዳ መጥቶ ነው። አስቱ ትባላለች። ቆይ እንግሊዘኛ ትንሽ okay ነው ወይ?
ስነ ስርዓት።
እንዴት?
ትርጉሙን አታውቅም ብለው ነው ሌላ ነገር የሚናገሩት?
ተይ እንጂ አስቱዬ፣ ኧረ ተይ ተይ፣ እንደው እንደ ቻይና ዕቃ እንደው ነካ ሲያረጉሽ ቦግ ብለሽ አትቃጠይ። ተይ ግድ የለሽም።
ለምን ቦግ ድርግም አይደለም የሚናገሩት ገብቶታል። Okay ማለት okay ነሽ ወይ Okay ነው ወይ ነው። ሌላው ደግሞ okay ነሽ ወይ፣ ለማንም እሺ ነሽ ወይ? እኔ አስቱ ማስቲካ ነኝ ለማንም እሺ ምለው? እኔ ለማንም open ነኝ? ምን ለማለት ፈልገው ነው?
ኧረ ማነው አንቺ okay ማን አንቺ ማነሽ ክፍት ነሽ ማን አለሽ? አንቺ ተይ እንጂ ረፊ ተይ እንጂ።
Okay ማለት ምን ማለት ነው?
እንዴት ነሽ ደህና ነሽ ወይ ደህና ሰነበትሽ ወይ ማለት ነው። Okay።
አይ ስነ ስርዓት። እኔ አስቱ ማስቲካ ለማ እሺ ስል ታይቼ ነው። ማን ነው እንደዚህ አድርጎ ስሜን ማጥፋት የጀመረው? እኔ አስቱ ማስቲካ ማንንም እሺ ምላ ለማንም እሺ አይደለሁም፣ ለማንም ክፍት አይደለሁም።
ኧረ እንደው ተይ አትንበግበጊ፣ ወደዛ ዞር በይ። እንዴ ማን አለሽ? እና አንቺ መጀመሪያ ይኸውልሽ፣ አሁን እኮ የእውቀት ማጠር ነው እኮ እውቀት እኮ አንቺ እኮ እውቀት እንደ ኢኮኖሚ አጥሮሽ ቀረ እኮ በቃ። የሰው ኢኮኖሚ ያጥሯል እንጂ እውቀት ያጥሯል እንዴ?
ይሰሙኛል። እኔ understand ማድረግ ሴት ነኝ።
ሄዲያ ብታረጊማ እንደዚህ ፈረንጅኛ ስናገር አትቆጭም ነበር እንዴ?
እኔ ታርቀናል፣ ፍቅር ወርዷል፣ ተስማምተናል ብዬ እንጂ የመጣሁት እኔ እኮ ሲፈልጉ ቤቶትም አልመጣም። እኔ እሺ
ምንድን ነው አንቺ ነገር አዝለሽ ነው እንዴ የምትመጪ? ማን አለሽ? አንቺ እኮ ይኸውልሽ አስቱዬ አይደለም እንደሱ አይደለም።
እኔ የምለው ታዲያ እንደሱ ካልሆነ ግስ ተውሳከ ግስ እንደሚባለው ማለት ነው።
እኔ ነኝ ተውሳከ ግስ።
የቋንቋ እጥረት የሚታይቦትስ እርሶ አለማንበብ፣ ትርጉም አለማወቅ። Dictionary መልከቱ፣ ገልበጥ ገልበጥ ያድርጉ። ተውሳክ ማለት ጥገኛ parasite ነው። ትርጉሙ ሌላ ነው።
ማን ነው parasite? አንቺ parasite ማለት እኮ አንቺ ምንም ማይገባሽ ማለት እኮ ነው። እኔ ነኝ ማይገባኝ፣ እኔ ነኝ parasite፣ እኔ ነኝ ማይገባኝ።
ሰሙኛል። አሁን እውቀት አለኝ እውቀቴ full ነው የሚሉ ከሆነ በማስረጃ ያስረዱኝ፣ ይገባኛል። እኔ አስቱ ማስቲካ mind አለኝ።
ረጋ ማለት ነው ነገር ምን ያረጋል?
በቃ ረጋው።
ይኸውልሽ ሲጠብቅና ሲላላ ትርጉም አለው አልኩሽ። ለምሳሌ ወኬ ማለት ጥሩ ማለት ነው። ጥሩ ነው፣ ንጡ ነው፣ ደስ ይላል ማለት ነው።
Okay።
ወኬ ሲጠብቅ ለላ ተደርጎ ወኬ ሲሉት አሪፍ ነው።
Okay።
እንዴት ነሽ? ደህና ነሽ ወይ? አምሮብሻል ነው።
ጉድ ጉድ ጉድ! እውነትም እርሶ እንደው mind plus ሆነዋል። በእውነት በጣም ጨምረዋል።
አስተማሪ ቀጠርኩ።
የምን አስተማሪ?
የቋንቋና የቲክቶክ።
ምን?
አስቱዬ ቡች ቀጠርኩ እኮ። አሁን ራሱ እኮ የመጣሽ live ላይ ነበርኩ። Tap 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 የሚሉት ላይ ነበርኩኝ።
ቆይ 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 ቆይ፣ እንዴ እንዴት እንዴት? እሱ ደግሞ ምንድን ነው?
ይኸውልሽ አሁን ቲክቶክ ለማይጠቀም አስቱዬ አሁን ብነግርሽ ምንም አይገባሽም። ስትገቢ ነው የሚገባሽ እናቴ።
ኧረ እንደው እውቀት ጨምረዋል በጣም።
እንዴ ስሚ እንጂ።
ወዬ።
እንደው ያሸዋን ግዛው ገና ዜሮ ክፍል ተማሪ ሆኜ እንደገባው እጄን ይዞ ወስዶ ጋብቻ ውስጥ ከቶኝ ነው እንጂ እውቀቴ እኮ ምጡቅ ነበረ። በእውነት እኮ ነው የምነግርሽ። ደግሞ እኮ ያ መምህሬ ምን ብሎኝ ነበር? ትልቅ ደረጃ ትደርሻለሽ ብሎኝ ነበር።
ጠልፎት ነው?
አይደለም፣ አባቴ ሰጥቶት።
አልጠለፈም? ጠቅልላሉ።
ያዝ ጠቅልሎት
እንኳን ጠቀለለ።
መጣው። Tap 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 tap፣ እባካችሁ አትለፉኝ፣ አትለፉኝ እባካችሁ። ኧረ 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 እናቶች ልጆች tap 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 tap፣ እባካችሁ እባካችሁ፣ እንዲያው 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 በፈጣሪያችሁ ይሁን እባካችሁ አትለፉኝ። ማነህ? ደህና ነኝ ደህና ነኝ። አሁን እንደሱ ኧረ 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 አይ እኔ እንደዚህ ኩፍያ ምናምን አታርጉብኝ በሰለ እኔ አልወድም እሱን። ምንድን ነው እንደው ሴት ነኝ እኮ ምንድን ነው እዚህ ላይ እና ጺም እና እንትን የምትሰጡ ከሆነ ሰምቻለሁ። አንበሳ መስጠት ነው። ሌላ ምንድን ነው? አንበሳ ስጡኝ። አዎ አንበሳ፣ የኔ ወርቅ አንበሳ ስጡኝ። እኔም አይደለም ይሄን ኩፍያ ምናምን አታርጉብኝ አልኩ እኮ። ኩፍያ ጺም ምንድን ነው? እኔ ወንድ አይደለሁ። ወንድ ሲመጣላችሁ ኩፍያ እንትን አልኩ። ምንድን አበባ ደግሞ ምንድን ነው? እኔ እዚህ ቅጥል ቅጥል አታርጉ አልኩ እኮ። አንበሳ ነው ያለኝ እኮ መምህሩ ሲያስረዳኝ፣ አንበሳ ይስጡሽ ብሎኛል። አንበሳ ስጡኝ፣ የምትወዱኝ ከሆነ አንበሳ ስጡኝ።
እንዲያው እኮ ግራ ገባኝ እኮ እናንተ። እንዲያው እኒህ ሴትዮ ምን ይሻላችኋል? አሁንም አለየላቸው እኮ። አውርቼ ልሙት ያየሁትን ልሞክር ይላሉ። ሲፈልጉ አማሪካ ይሆናሉ፣ ሲፈልጉ ደግሞ ቾም ፎም ፏ ይላሉ። እኔ እኮ ግራ ገባኝ፣ ለየላቸው እኮ። ኧረ እንደው ጠበል በወሰድናቸውና አንድ ነገር እንዲያው እንዲህ ደግሞ እኮ የውጩ ነው እኮ የያዛቸው፣ የውጭ ሀገሩ የፈረንጅ እኮ ነው የያዛቸው። ደግሞ የፈረንጅ ቶሎ አይለቅ። እንዲሁም ምንድን ነው የሚሻለው? አሁን እኮ ወይ ደግሞ ፈረንጅ እናስመጣና እንደው እርስ በርሳቸው እንዲያው ቢወጣላቸው እንደው በሱም ባናገር ናቸው።
እኔ እኮ ጥበቃ ላይ የሚመጡ ፈረንጆች አሉ። እነሱን እንዲያው አንድ ጊዜ አስቸግሬ ጸበል እርጩልኝ ልበላቸው እንጂ ሌላ ምን ጨነቀኝ እኮ፣ እኔ እኮ ጨነቀኝ። እንዲህ ካረጁ አይበጁ አሉ። ኧረ ኧረ ምንድን ነው የሚሻለው እናንተ? አሁን ደግሞ ሲሄድ ቹንፉንፏ ይሉኛል። እኔ እኮ ግራ ገባኝ እኮ።
ወይ ጉድ! መቼም ጨዋታን ጨዋታ ያነሰዋል። አሁን ወደዚሁ ደርሶ ሲመጣ ማንም ባገኝ ጥሩ ነው።
ማንን አገኘሽ እባክሽ?
ተዘራ።
ተዘራ ተዘራ ይሄ አንቺ ደግሞ እንዲያው አሁን እሱን ታነሻለሽ። አደራሽ የት አገኘሽው? ወይ ተዚ
መንገድ ላይ አግኝቼው እኔ እሱ ደህና ነው ወይ እንደምንድን ነህ ብዬ አጥብቄ ብጠይቀው እሱ ስለማ ቢጠይቀኝ ጥሩ ነው።
ስለማን ጠየቀ?
ስለ እርሶ።
ምን አለሽ አስቱዬ? አይ እንዲያው ተዘራ፣ እንዲያው ተዘራ እኮ እንዲያው ገራሚ ነው እኮ ሰው እንዴት ይህን ያህል እድሜ እንዲያው ፍቅር እንደ ወባ ጭንቅላቱ ላይ ወጣው። እኔ እኮ እንደዛ እኮ ነኝ። እኔ ሰው ጭንቅላት ላይ ቁጭ ካልኩ በቃ ሸዋንግዛውም እንደዛ ነበር። ምን አለ?
እሱማ ምን እንዳለ ያውቃሉ? ሸዋንግዛው ያኔ ከወታደርነት ስለተመለሰ ጀግና ነበረ፣ ፈርቼው ነው እንጂ ችላ ብዬ እሷን የተውኩት። እኔ ትርንጎዬን በጣም ወዳት ነበር ብሏል አለም መሰሉት።
እስቲ ሙች በይ እንዲህ ብሎ ፍቅሩን አደባባይ ላይ ያሰጠው።
እማማ ይሙቱ።
እንዲሁ ምን ይሻለኛል አስቱ?
እንዴ ምኑ?
እንዲህ ይህ ውበቴ ነው አስቱዬ፣ ይህን ውበቴ ምን ላድርገው? እንዴ በዚህ እድሜም ፍሬም አለ ማለት እኮ ነው። ፍሬም ገና ነኝ ማለት እኮ ነው። እንዲሁ አንቺ እንዲሁ በቃ እንዲሁ እዚህ አንጎል ውስጥ ቁጭ ብዬ ቀረው ማለት እኮ ነው። ወይ ተዘራ፣
እሱስ እውነት ነው። ግን እንደው እማማ ወሬ እርሱስ እንደው ምን አሰቡ?
ወይ ጉድ! ወይ አስቱ እንዲሁ ጣሚ ጨዋታ ይዘሽ መጣሽ ሙች። ወይ ተዘራ ፍቅሩን በአደባባይ ዘረጋው ነው የምትይ፣ አሰጠው በቃ አወራ። ለአንቺ እኮ ካወራ እኮ ለሺ ሰው እንዳወራ ቁጥር እኮ ነው አስቱዬ። እንዲሁ ገራሚ እኮ ነው።
አይገርሞትም? እኔም እንደርሶ እኮ እንደው ግርም ሲለኝ እኮ ነው ይሄንን ልንገሮት ብዬ አመጣጤ።
እንዲሁ የሚገርም እኮ ነው ሙች፣ በጣም ይገርም። ቆይ አስቱዬ አንዴ ጠብቂ፣ አንዴ።
እንዴ ደግሞ ለማን ነው የሚደውሉት? ብቻ ለተዘራ እንዳይሆን።
ኧረ ምን በወጣኝ እናቴ፣ ደግሞ እሱ ይዙር እንጂ እኔ ደግሞ ልደውል እንዴ? ቆይ አሎ መምህር፣ ወዬ አይደለም፣ የሆነ ነገር ልጠይቅ ነው እናቴ። እኔ የምልህ እንዲሁ ፍቅር በአማሪካ አፍ ምንድን ነው የሚባል? Love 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 እለዋለሁ። እሺ እሺ እሺ። Love ይዞት ነው የምንከራተት በይኛ።
እንዴ ቆይ ለማን ነው የደወሉት?
ለአስተማሪ ነው አይደወልኩለት። ፍቅር ማለት ምንድን ነው ስለው በአማሪካ አፍ love ነው አለኝ እኮ።
እንደ ጉድ ነው ዘንድሮስ።
አይ ተዘራ፣ እንዲሁ የሚገርም እኮ ነው። ከእኔ ላብ እንዳያዘው በአደባባይ ማወጅ ጀመረ አይደል?
እንዴ ነው እንግዲህ።
ዛሬ ይገርምሻል አስቱዬ፣ የላብ ቀን ነው ቀኑ፣ የላብ ቀን።
እንዴት እማማ?
ተይኝ እስቲ አስቱዬ፣ ቅድም እኮ ይኸውልሽ ቲክቶክ ላይ እንደዚህ tap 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 ስል አንዱ ከአንቺ ፍቅር ይዞኛል ብንጋባ ምን ይመስልሻል አለኝ። Live ላይ እኮ ነው፣ አገር ዓለም እየሰማው እኮ ነው እንደዚህ ያለ። ተዘራ ስላንቺ ነው እሱ እኮ live ላይ እንደው ወይ ጉድ።
እርስዎ ደግሞ በጣም ሞናሊዛ ነበርኩ አሉ። እስኪ ሙች ይበሉ።
አስቱዬ ሙች።
እና ምን አሉት ታዲያ?
ኧረ ተይ እናቴ፣ ለእሱ ዝግጁ አይደለሁም እናቴ። ስሚ አስቱዬ፣ ለሁሉም እኮ season አለው፣ season አለው። ግን ምን እንዳልኩት ታውቂያለሽ? ማስብበት 3 ቀን ስጠኝ፣ 3 ቀን ብቻ አልኩት። እሱ ደግሞ የቲክቶኩ ደንብና ስርዓት ነው የራሱ ነው፣ እንዲህ ነው የሚባል አሉ። ፍሬም ያለ ማለት እኮ ናቸው። እንደው እኮ
Fast እኮ ነው እንደው።
በጣም በጣም ጉድ። አሁን እኔ እኮ እንዲሁ እኛ ካዩ እኮ ድሮ ቢያገኙኝ በጥይት ነው እኮ የሚጋደሉብኝ። እንኳን አርጅቼ አገኙኝ እናቴ። ወይ ጉድ!
ምን አሉ? ለ3 ወር?
3 ቀን ምን አስቱዬ፣ 3 ቀን።
ለ3 ቀን።
ጊዜ ስጠኝ።
ጊዜ 3 ወር 3 ወር እንዴ 3 ወር ይደውልብኝ እንዴ ደግሞ።
አሁን እንዲሁ እንዴት ነው ማድረገው እናንተ? አሁን እኒህ ሴትዮ እኔ ምን አገባኝ ብዬ ብተዋቸው ክብራቸውን የማይመጥን ነገር ውስጥ ሊገቡ ይችላሉ። እንዲህ በእጃቸው በልቻለሁ፣ ጠጥቻለሁ። ታዲያ ዝም ብል እስቲ አሁን እግዜሩስ ምን ይለኛል? እኔማ በቃ አዎ አሁን ተመልሼ ሄጄ እቆጣችኋለሁ። አዎ እንደዛ ባረግ ነው የሚሻል። ኧረ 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 አሃ አንተ ወንበዴ እ ከየት ነው?
ደግሞ ብለህ ብለህ ሰፈር ውስጥ መዞራችን የምትለኝ ነው እንዴ?
እሺ ይሁን። ለመሆኑ ከየት ነው?
ከስራ።
ከስራ። ድንቅም ስራ። ለመሆኑ ምን ሰርተ ነው?
አታውቅም እንዴ? እዚህ ሰፈር እኮ ማስጠናቸው ልጆች አሉ። አስጠንቼ እየመጣሁ ነው።
የከንፈር ጥናት ነው የምታስጠናው?
ምን ማለት ነው?
ምን ማለት ነው ነው ያልከው? ሌባ አላውቅህም እንዴ? ነጋ ጠባ ከንፈርህን አሙጥሙጥ አይደለም የምትዞረው?
ከማን ጋር እንደዛ ስሆን አየኝ?
ከማማ ልጅ ከሜሮን ጋር ነዋ።
አረ በስመ አብ በል። ቆይ አንተ ምን ስትል እንደዛ አሰብከው? ሜሪ ማለት እኮ ንጹህ እህቴ ነች።
እህትህ? አዎ። ሲጀመር እኮ እህት ወንድም እየተባለ ነው የሚጀመረው። ለእኛ ጠፍቶን ነው አልሰሜን ግባ በሉት አሉ። ቆይ እስቲ ቆይ ቆይ፣ ጆሮ የሚሰማውስ ውሸት ነው ሊባል ይችላል። አይን ያየው ይዋሻል።
አረ ሼባው ትንሽ እርጅና ስለተጫጫነ ሌላ ሰው ስታይ እኛ መስለን ነው እንጂ እኔም ሜሪም እንደዛ እናደርግ።
ቆይ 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 ቆይ፣ ማን ነው ሸባው? አንተ እንደዛ አልኩ እንዴ ያልክ? አሁን
እኔ የምሎት እማማ፣ ይህ አስተማሪ ግን ማን ነው? እኔ አውቀዋለሁ?
No አታውቂው።
እንዴ ኦ ቆይ እርስዎም ያውቁት፣ እኔ ግን የማላውቀው ማን ነው ብዬ እኮ ግራ ገብቶኝ ነው። እንዴት እኔ አላውቀውም?
አስቱዬ ይኸውልሽ እንግዲህ በስምምነታችን መሰረት ማንም ሲጠይቅሽ no በይ ብሏል።
ኦሆ ጉድ ነው። በአንድ ጊዜ ቆይ የአሜሪካ አፍም ቲክቶክም የሚያስተምር እንደው እንዲህ አይነት አስተማሪ ከየት ተገኝቶ ነው?
እንግዲህ ምን ታረጊዋለሽ? እንግዲህ አስቱዬ በተለይ እንግሊዘኛ ሲያስተምረኝ ልሙትልሽ፣ ፈረንጅኛውን የተናገረው ጊዜ ፈረንጅ ካፉ ላይ የሞተ እኮ ነው የሚመስል። ልሙትልሽ።
በቃ በቃ አወቅኩት። እኔ አስትማስቲካ ሊጠፋኝ የዛች ያጀቡሽ ልጅ ነው እሱ ነው።
እንዴ አንቺ አጀቡሽ? የአጀቡሽን ልጅ ደግሞ ቤት ያስገብቼ የማንን ልጅ ላስጠና ብሎ ወስዶ ያስረገዘውን ልጄን እንዲያስረግዝ ነው እንዴ ደግሞ እሱን እዚህ ቤት ማስገባ? አላደርገውም። እንዴ ተይ እንጂ ሴት ልጅ ባለበት ቤትማ እንደዛ ያጀቡሽ ልጅ አይነት አይገባም። ኧረ ይሄ ጨዋ ነው እናት አለም። ይሄ እውቀትና እውቀት ብቻ ነው መሰረቱ። በቃ።
እንዴ እንዴት ምን ችግር አለው?
እንግዲህ አስቱዬ ምንም ማድረግ አልችልም። No በይ ብሎኛል። No ነው በቃ።
በቃ እንግዲህ no ካለ no ነው።
No ነው።
ምን ይደረጋል?
እንዴት ዋላችሁ?
እንዴ አስቹ Come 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 sit down.
እሜቴ እንዴት ዋላችሁ? አስቱካ ደህና ናችሁ ወይ?
Sit down.
እንዴት ናችሁ?
Sit down, sit down.
አቤት ሲያምርባችሁ እኮ ቁጭ ብላችሁ
እድሜ ላንተ። እኛ እኮ አውቀን ነው እንጂ አንጣላም።
አስቹ እኮ እንደው ልሙትልሽ በቀን ቢያንስ ቢያንስ ሁለት ጊዜ ሳያየኝ አያድርም። ይመጣል። ጠፍቼ እዛቸው ጉልቷ ጠፋሁበታል። እየመጣ እንዲች ደህና ነዎት እሜቴ ብሎ አውርቶኛል። ግን እንዲያው እኔ የምለው ዛሬ ደግሞ ግራ በዛ።
እንዲያው የቅድሙን ሰውዬ ሳስብ እኮ ከንክኖኝ እኮ ነው የመጣው።
ጉድ ጉድ ነው። እኔ የምለው ስለ ተዘራ ደግሞ በምን ፍጥነት ነገሩ?
ተዘራ ደግሞ ማን ነው?
ወይ አለመግባባት። አታውቀውም እናቴ።
እንዴት አላውቀውም? ቆይ እንዲያውም እርስዎ በስልኮ ጠብ ጠብ አድርጉልኝ እያሉ ሲለምኑ እሱም ሲለምን አግኝቶት ነው።
ቆይ እኔ የምለው አንተ ደግሞ ስለምን ልመና ነው የምታወራው?
በስልካቸው ሲለምኑ አይደል እንዲህ ዋሉት።
ምን እያሉ እንደው ልስጣችሁ እያሉ እንኩ እያሉ።
ኧረ ተው አስቻለው፣ ተው ግድ የለህም ተው።
እርስዎም ይህን ነገር ካልተው እኔም አላርፍም። አዎ።
ቆይ በሞትኩት እንደው አስቻለው ልሙትልህ። ምን እያሉ ሲለምኑ ነው ያየሃቸው?
ምን እንዲያው ልጆቼ እንዲያው አትለፉኝ፣ አይታችሁ አትለፉኝ፣ ጠብ ጠብ አድርጉልኝ፣ ኧረ እንዲያው ስለ እግዚአብሔር ብያችኋለሁ፣ እንዲያው አትለፉ እያሉ ሲለምኑ ነበር በስልካቸው።
ይሄ ሰውዬ የሚያወራው እውነቱን ነው እንዴ?
እንግዲህ ቴክኖሎጂ ያልገባው ሰው እኮ ብዙ ያወራል። እንግዲህ እኔ ምን ማድረግ እችላለሁ እንዴ?
አሁን ሰውየውን ያሳዩ።
ማንን?
ተገኝን ነዋ።
እንዴ? ቆይ ቆይ ቆይ፣ ተገኝ ደግሞ ማን ነው?
ዛሬ በቲክቶክ እኮ የላብ ጥያቄ ያቀረበልኝን እኮ ነው አምጩ ውለጁም ይለኛል። ሄዲያ ይሄ ደግሞ እንዲያው
ስለምን ላብ ነው የሚያወሩት? በላቡ በወዙ ሰርቶ ቢበላማ ይኸው ጠብ ጠብ አድርጉልኝ እያለ አይለምንም ነበር።
እንዲሁ ምን ይሻለኛል? አሁን ምን አርጊ ነው የምትለኝ አስቻለው?
ይህንን ነገር ተው ነው ምልዎትን።
ለምን ሲባል ነው የምትወው?
ምክንያቱም ይሄ ነገር የተሰራው በእርስዎ ዕድሜ ላሉ ሳይሆን ለነሜሮን ላሉ ልጆች መሰለኝ። አዎ።
በመሰለኝና በደሳለኝ የሚሆን ነገር የለም።
ተው ተው አስቻለው። እኔ ግን እንደው ሁኔታህን ሳይ አላማረኝም። እንደው እንዳባወራ እየቃጣህ ነው እንዴ?
እንግዲህ ወደፊት መች ይቀራል እሱማ።
እንዴ ነው እንዴ? ትልቁ ዳቦ ሊጥ ሆነ አሉ አስቱ። ኧረ ምን ይሻለኛል እባክሽ አስቱዬ፣ ገብቶሻል? ገብቶለት እኮ ነው። ኧረ እንደው ጉዴ! እንዲሁ ይህን መልክ የት ልጣለው? ይህን እንግዲህ ይህን ውበት የት ጥለዋለሁ?
ምንድን ነው የሚገባል?
እንዴ? እንዴት?
ተዘራ አንቺን ሽማግሌ ላከ። ተገኘ ደግሞ ቅድም ደግሞ ቲክቶክ ላይ ላብ ይዞኛል አለ። አስቻለው ደግሞ ይኸው እንግዲህ ደግሞ እኮ የወደፊት አባወራ ነኝ እያለ ዳርዳር እያለ እኮ ነው። ታዲያ ይሄ አልገባለትም ነው እንዴ የምትይ? ገብቶለታል እንጂ።
ወይ እንግዲህ ይህን ነገር ይተዋሉ አይተው?
አልተውም። በቃ ተውኝ። አሁን friend ኦቼ ጋር ነኝ እንዴ።
ወይ friend
Tap tap አድርጉ። እንዴት ናችሁ?
እንደው በስተርጅና
ደህና ናችሁ? Tap tap ማለት ስልኬ አንቺ ዝም በይ አንቺ ደግሞ።
የወደፊቱ አባወራ የእማማ ቲክቶክን።
Tap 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 tap. Thank you, thank you, thank you. Tap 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 tap. አዎ አዎ፣ እየገባሁ ነው ወደ እንዴ እች ልጅ እንደተኛች ነው። ኧረ እንደው ምን ይሻለኛል? ኧረ እንደው ምን ባረጋት ነው የሚሻል? አሁን ትምህርት ቤት በመሄጃ ሰዓቷ እንደዚህ ብላ እንደው ተጋድማ ምንድን ነው የሚሻላት? Tap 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 tap። አዎ እንዴ ስኬታማ ሰዎች በማለዳ ተነስተው ይሰራሉ ይላል ቲክቶኩ፣ እንደዛ ይላል። እሷ እዚህ ተጋድማልኛለች። አዎ ይቅርታ። Tap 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 tap. Thank you, thank you። ምን ይሻላታል እንዴ? እኔ አሁን እንደው ምንድን ነው የሚሻላት? እንደዚህ ተጋድማ እንደው ወይ ትምህርት እሱማ አንቺ ሜሪ ከፍተዋለች። እንዴ ምንድን ነው እቺ?
ሰላም ያሳደርክ፣ ሰላም አውለኝ ጌታዬ። እንዲያው ዛሬስ ጥሩ እንቅልፍ ነው የተኛሁት። አይ ጉድ! እስቲ ደግሞ አሁን ሂጄ ኧረ እንዲያው ለቁርስም የሚሆን ብር አልተረፈኝ እናንተ። ፓስቲ እንኳን መግዣ፣ ለፓስቲ መግዣ።
ለፓስቲ የሚሆን ገንዘብ አልተረፈኝም ስትል ነው የሰማሁት ልበል?
የሆነስ እንደሆን
ከሆነማ እኔ ልሰጥህ እችላለሁ።
ምነው ፈጣሪ እንዲህ አመስግኜ ሳልጨርስ እንዲህ ያለ ሰይጣን ሰደድክብኝ።
ማን ነው ሰይጣን? አንተ?
ምነው ተቆጣ? ትተዋወቃላችሁ?
ከማን ጋር?
ከሰይጣኑ ጋር።
የቁርስ ልስጥህ ባልኩ እንደዚህ ትናገሪኝ ትንሽ እንኳን አይደበረህም እንዴ?
እኔ የመሸሻ ልጅ ነኝ ከአንተ ምለምን?
እንዴ ቆይ መች ለመንከኝ አልኩኝ። እኔ ልጋብዝህ ነው ያልኩት።
አአ ይቅርብኝ።
የራስህ ጉዳይሽ።
አውቄሻለሁ አንቺ ሌባ። አይ የከተሜ ነገር። አሁን እኮ ፓስቲ ሰጠሁ ብሎ በካሜራ ቀርጾ ልክ እማማ እንደሚሉት ጠብ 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 አድርጉ እያለ እኮ ሊለምንብኝ እኮ ነው። ሌባ ጉፋያ። ተዋውቀናል። እድሜ ለማማ ወሬ ብዙ ነገር አሳውቀውኛል። አዎ tap tap ትውልድ።
Tap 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 tap። እቺ ልጅ እንደው ምንድን ነው የሚሻለው? አንቺ ሜሪ tap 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 ሜሪ ትንሽ ትንሽ ብዬሻለሁ። ትንሽ ትንሽ ነይ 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 ትንሽ ትላለች ተኝታ። ምንድን ነው አንቺ ሳር ሊበቅልብሽ ነው እንዴ? እንደው እንደዚህ ስንት ሰዓት ነው? እስቲ ሰዓቱን ተመልከች እስቲ።
እማዬ ምንድን ነው በዚህ ጠዋት የምታስነሽኝ?
ሰዓቱን እያልኩሽ እኮ ስንት ሰዓት ሆኖ ነው?
3 ሰዓት
እና በዚህ ሰዓት የት ነሽ? ትምህርት ቤት አይደለሽ እንዴ በዚህ ሰዓት?
አረ ማሚ class እኮ ያለኝ ከሰዓት ነው። ገና ራሱ በደንብ አልነቃው።
ይልም እሱ ጠፍቶ ይመስሎሽ ነው እንዴ? ትምህርት እንደሌለማ አውቃለሁ እኮ ገና እኮ ነው።
እና
እኔ እናትሽ አሁን በደንብ አነቃሻለሁ።
እንዴት አድርገሽ?
ስሚ ሜሪዬ፣ አሁን የምነግርሽን ነገር በደንብ አድርገሽ ታዳምጭና ልክ እኔ ንግግሬን ስጨርስ ወከክ ብለሽ ትነቂያለሽ።
እሺ ምንድን ነው? እስኪ ልስማሽ። እንዴ እማዬ ምን እያደረግሽ ነው?
እስቲ አንቺ ልጅ ሰከን በይ እንዴ፣ አታዋክቢኝ። ሀሳቤን እያደራጀው እኮ ነው፣ think እያደረግኩ ነው። ምን ያንቀሸቅሽሻል?
Sorry ማሚ።
ጎበዝ፣ sorry ማለትሽ ትክክል ነው። አሁን እንግዲህ ይኸውልሽ ሜሪዬ በደንብ አድርገሽ ስሚ።
እሺ።
ስኬታማ ሰዎች በማለዳ ይነሳሉ። ከፈለጉት ደረጃ ለመድረስ ደግሞ የማይፈነቅሉት ነገር የለም። እኔ እናትሽ እዚህ ለመድረስ ደግሞ ያልፈነቀልኩት ያልከፈልኩት ዋጋ የለም። አልከፈልኩም እንዲህ ዋጋ?
ኧረ ለፍተሻል።
አዎ፣ ሌላውን ተይው። አሁን እዚህ እኛ ቀበሌ እዚህ እኛ ሰፈር ማለት ነው፣ ይሄ የውሃ መሄጃው የተቆፈረው የለም፣ ይሄ ዳርዳሩ የተሰራው፣ ይሄ አሁን ደስ የሚለው እናንተ የተቀመጠ የኔ idea እኮ ነው። መጀመሪያ ጊዜ የእድር ሊቀመንበር ነበር የዚህ የቀበሌው ሊቀመንበር። ለእሱ ነው እኮ idea ን የነገርኩት። እሱ ሂዶ ስብሰባ ላይ ተናገረ፣ ይኸው ተሰራ፣ እሱ ተሸለመበት። አሁን እኔ ሲያይ እሱ ጎበዝ ነው እኮ ይላል። ስብሰባ ላይ ግን ብሎኝ አያውቅም። አባትሽ ራሱ ነፍሱን ይማረውና አንቅቸው ነው ያገባኝ። ሙች አንቅቸው እንደው ስታየው ጸጥ ያለ ነበር። ሳነቃቀው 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 ነቅቶ ቀረ። እሱም ሌላ አንቂ ነበረ። ሰው እኮ ዝም ብሎ እኔን ካየ እኮ ይነቃል። እኔን ካየ ይነቃል። አሁን ልጄን ደግሞ አነቃለሁ። በፋንታ ከዚህ ተጋድማ የምትውለውን ነግቶ አልነጋ የምትለውን አነቃለሁ። ከዛ ቆይቼ ደግሞ ሰው ይሄ አሁን እንደዚህ እንደዚህ ብሎ የሚለው የለም ልክ እንደሱ እየዞር ፓ እያልኩኝ ሰው ሁሉ ችግሩ አሁን እኔ ማንቃት ላይ ትንሽ እንትን የሚለኝ ጥድፍ ጥድፍ እያለ አወራም። እነሱ በጣም ነው የሚያወሩት። ያወራል። አንደኛው በተለይ በጣም ያወራል። አይቼዋለሁ ቲክቶክ ላይ አታታታታታታታ ነው የሚለው። ሌሎቹ ቀስ ብለው እኔ ቀስ ብለው ካሉት አራጌ አነቃሻለሁ።
ልክ ነሽ እማዬ።
ሜሪዬ እስኪ ትኩር ብለሽ እንደዚህ አሁን አልነቃሽም? ነቃሽ አይደል ሜሪዬ?
አዎ ነቅቻለሁ።
እሱን መቻልኩሽና እኔ ያልኩሽ ንግግሬ ያነቃቃል ነው እንጂ ዓይንሽን እያሸሽ ነቅቻለሁ ትይኛለሽ እንዴ?
በጣም እንጂ ማሚዬ፣ እንደ ዛሬ ራሱ ነቅቼ ራሱ አላውቅም።
አሁን የኛ ቀበሌ ሊቀመንበር የድሮ እድር አብሮን ነበር፣ አብረን ነበር። በኋላ ቀበሌ ሆነ። አሁን ክፍለ ከተማ ሀላይ ወጥቷል። ሀላይ ሙች በትልቅ መኪና ሚሄድ ሲያገኝ ምን ይለኛል መስል ንቃት ነው የሚለኝ። ድሮ እና ንቃት ሰው አይገባውም። አሁን ግን እኔ ንቃት መሆኔን በደንብ እገልጻለሁ።
ቆይ ማሚ፣ ይህንን ማነቃቃት ከየት ነው ያመጣሽው?
አይ ሜሪዬ፣ ከየት አመጣዋለሁ? ከቲክቶክ ነዋ። ቲክቶክ እኮ ብዙ ነገር ነው የሚያስተምር። በእውነት ጥሩም ነገር አለው፣ ዝም ብሎም አለ። አሁን ራቁታቸውን የሚመጡ ሰዎች አሉ። አንድ ቀን አንዱ እንደሱ ቢሞክሩ አለኝ፣ ብዙ ሰው እንዲገባ አለኝ። ኧረ አንተ ሌላው ቢቀር እኮ እኔ የነ ብርሃኑ እናት ነኝ፣ የነ ብሬ እናት ነኝ፣ የስንት ሰው እናት ነኝ አልኩት። ግን ይህን ማነቃቃቱ ግን ጠቅሞኛል፣ ጠቅሞኛል።
ወይ ቲክቶክ እንደው ምን ይሻላል?
ሜሪዬ አሁን ነቅተሻል አይደል? ከዚህ በኋላ በጠዋት ተነስተሽ ህልምሽን ታሳድጊያለሽ። ገባሽ?
አዎ እማዬ ገብቶኛል።
አይደል? ማን ነው ስሜ ታዲያ?
እማዬ ነው።
አይደለም። አንቺ ደግሞ ምንድን ነው የወረዳው እንኳን ኃላፊ ማን ብሎ ነው የሚጠራኝ? ነግሬሽ የለ እንዴ? ማን ነው?
አገኘኋት። ንቃት።
ንቃት የኔ ወርቅ አደ ወደ ወደ ወይ እንጂ እሷን በእንግሊዘኛ ነገር።
በእንግሊዝኛ አክቲቪስት።
አክቲቪስት። አዎ አክቲቪስት፣ አክቲቪስት ነኝ። በቃ የኔ ወርቅ ንቅት ብለሽ አሁን ዝንጥ ብለሽ ለባብሽና ተነሽ። አክቲቪስት። አዎ አዎ፣ በቃ እንዲህ መክሊቴን አገኘው እኮ፣ መክሊቴን አገኘው። እንግዲህ ሜሪዬን ልጄን እኮ ካነቃቃው ቀጥሎ ያለው ደግሞ step የሚሆነው ደግሞ አስቻለው ማነቃቃት ነው። ቆይቼ ደግሞ የመንደሩ ሴት እየፈዘዘ ቡና ሲጠጣ የሚውለውን ሁሉ አነቃቀዋለሁ። የሚቀረኝ ሰው የለም። አክቲቪስት ነኝ ይላል። አክቲቪስት ነው እንዲህ ያለች እንዲህ ይሄ ማለት እኮ ቴሌቪዥን ቁጭ ብሎ እንዲና እንዲህ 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 አንቺ ሜሪ ነይ ነይ ገና አልተማረችም ብላ ነገር ልታመጣ ማን ያልሽው አንቺ? አክቲቭ ማለት እኮ ቴሌቪዥን ላይ እንትን የሚሉት እኮ ናቸው እንዴ። ምን አይደለም፣ ሞት ቢመጣ ማን ነው ያለኝ? በእናትሽ ያለኝ አለ
Motivational speaker።
ሞት አይነካው speaker ነው ያለኝ። አዎ ሞት አይነካው speaker። በቃ እንደሱ ነኝ። አንቺ ሌላ ሌላ ስም ጠርተሽ ደግሞ አክቲቪስት በስመ አብ።
Motivational ቻው።
በቃ እሺ፣ አዎ ሞት አይነካው speaker። በቃ ከዚህ በኋላ አሁን መንደሮችንም እነግራቸዋለሁ። እኔ ስሜ አንቂ ሞት አይነካው speaker ነኝ እላለሁ። በቃ መክሊቴን አገኘሁ። እንግዲህ ምን አለ።
ሜሪዬ የምር ሰሞኑን እኮ ጠፍተሽ እንዴት እንዳስጨነቅሽ።
ምን ላድርግ ብለህ ነው ቢኒዬ? ማሚ እኮ ነች አክስቴ ጋር የላከች።
ስልክሽ ላይ ብደውል አይሰራ፣ ኦንላይን ላይ ብፈልግሽ የለሽም። ጭራሽ ደግሞ ለእኔ ሳትነግሪኝ ሄደሽ እንዴት እንደተጨናነቅኩ።
Sorry በቃ my love።
ከዚህ በኋላ ግን እንደዚህ እንዳታደርጊሽ።
Sorry ያልኩህ አይደለ? ትነጫነጭ ደግሞ በጣም ናፍቀኸኛል።
እኔም እኮ በጣም ናፍቅሽ። እስቲ ልሳምሽ።
Tap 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 tap። ያቺ ዘርቱን ጎረቤት የጥግ ያለችው ቲክቶክ ውስጥ ገብታለች ተብሎ ብፈልጋት ብፈልጋት ትናንትና ጀምሬ አጀሪት ደንባራ ብጤናት መንገድ ጠፍቷት ወደ ሌላ ሄዳ ነው እንጂ ቲክቶክ መንደር ሄደሽ መስሏት ሌላ ቤት ሄዳ ነው። አዎ እንጂ የለች አለች እንዳንቺ ገብታ እያወራች ብለው ነበር። ዘር እንዲሁ አደራችሁን ዘርቱን የምትባል ሴት ስታገኙ ንገሩኝ። ጎረቤት አይገኝም እንዲህ ታገኛታለሽ ብሎኛል። ልጇን የነገረኝ። Tap tap አድርጉ። Hold on, hold on, hold on.
ኧረ እሜቴ።
ዲ አስቹ።
እሜቴ።
ከማንተ ነህ እንዴ? ማነው ያንኳኳ ብዬ ነው። አስቹ የሚባል ወዳጅ አለኝ፣ እሱ ነው።
ኧረ ይተው እሜቴ። ኧረ እንዲያው ይህን ነገር ይተው ብሎት እኮ አልሰማሉኝ እኮ።
እንዴት ምኑን ነው የምተወው?
ይሄ የስልክ ልመናዎትን ነዋ።
አስቹ ወይ አለማወቅ። 25 ሰው ተከታይ እንዳለኝ ብታውቅ እንደዚህ አትልም እናቴ።
25 ሰዎች የታሉ ታዲያ?
እነማን?
አሁን ይከተሉኛል ያሉት ነዋ።
አንተ አስቻለው፣ እኔ እኮ አንተን አበስላለሁ ብዬ እኔ ራሴ አረርኩ እኮ። 25 ሰው ተከተለኝ አልኩ በቲክቶክ እንጂ አሁን ሰው ህዋ ላይ ነው ፊት የ25 ሰው አይታለ የታሉ የምትለው?
አሃ ተደራጅታችሁ ነው የምትለምኑት።
አይ ስነ ስርዓት፣ ይሄ መዘላበድህን እረፍ ብያለሁ።
እስቲ ቆይ እንዲያው እሜቴ፣ እንዲያው በሞቴ ብዬዎታለሁ። እስቲ እንዲያው አንድ የተማሩትን ቁም ነገር ይንገሩኝ እስቲ።
ጎሽ እንዲህ ነው። ይኸውልህ የተማረን ሰው ዝም ብሎ አዳምጦ እስቲ ንገሩኝ ማለት ጥሩ ነገር ነው።
ምንድን ነው?
አዎ ጥሩ። አሁን እንግዲህ አሁን ካገኘሁት አንዱን ቁም ነገር አሳይሃለሁ።
እሺ።
አስቻለው ስማ፣ ዛሬ አነቃቃለሁ። እኔ ሳወራ አንተ ጆሮ እንዲህ ጣል አድርገህ ብለህ መስማት ነው የሚጠበቅብህ።
ማንን? እኔን የመሸሻ ልጅ? አረ ድሮም የነቃሁ ነኝ።
ማንን ነው የሚያነቁት?
እሱም መንቃት አይደለም አእምሮህን ነው ማነቃልህ።
እና እንዲያው ምንድን ነው የሚሻለውት ግን? አይን እንጂ አእምሮ ከመቼ ጀምሮ ነው የሚነቃቃው?
አየህ አስቻለው፣ እውቀት የሚፈልገው እሱ ላይ ነው።
እንዴት?
እንዴት ማለት ጥሩ ነው። አይንህ እንዲነቃ እንቅልፍህን በደንብ መተኛት ነው።
እሺ።
እንግዲህ አይምሮ እንዲነቃ ከተፈለገ እኛ ደግሞ የቲክቶክ ሰዎች እኛ famous ኦችን ቁጭ ብሎ በደንብ መስማት ያስፈልጋል። አሁን ለምሳሌ እኔ 25 ሰው ብሎ ይሰማኛል።
አረ በእጅ እስቲ ለጥቁ እንግዲህ ጉድዎን ልታዘብ እስቲ ንገሩኝ።
የኔ ፍቅር ዛሬ ደግሞ በጠዋቱ እንዴት እንደተጫጫነኝ ብታይ።
ምነው ሆዴ ነው እንክብኝ?
እኔ እንጃ። እስኪ በእናትሽ የሆነ ቦታ ይዘሽኝ ሂጂና በቃ የሆነ ነቃ ምናምን አድርጊ።
ያለው ሰድ ለምን ማሚ ጋር አልወስድም?
ምን? ቆይ ለምን?
ይሄ ዳኒ ማሚን ቲክቶክ መጠቀም አስተምሯት ዛሬ ምን ብታደርግ ጥሩ ነው?
ምን አደረጉ በእናትሽ?
እኔ አነቃቂ ነኝ ብላ ቤቱን በአንድ እግር አቁማላለች።
ምን? የምርሽና?
የምሬን እኮ ነው ቢኒ። እንደውም ለእኔ ራሱ አነቃቂ ንግግር አድርጋልኝ ነው ከቤት የወጣሁት።
ኧረ mother የምር የሌለ እኔ ተመቸኝ።
ስለዚህ እንሂድ።
የት mother ጋር?
አዋ እሷ ቆንጆ አድርጋ ነቃ ታደርጋለች።
እሱ እንኳን ይምራብኝ። ባይሆን የለመድናት ቦታ ሄደን ነቃ ብንል አይሻልም?
ካልክሽ።
እንሂድ።
ሴትዮ ለይቶላቸዋል። ኧረ እሜቴ እሜቴ፣ እንዲህ ነገር እንዴት ነው? ማነቃቃት ነው ወይስ ግራ መጋባት ነው?
ያስቻለው እንዲሁ ምን ይሻላል እናቴ። ይሄ ማለት ይኸውልህ mood ውስጥ መግባት ማለት ነው።
እሱ ደግሞ ማን ነው?
ወይ አስቻለው፣ እሱ ይቅርብህና አሁን ይኸውልህ ልጀምር ስለሆነ ጆሮህንና አፍን አርገህ ጠብቀኝ። ማለት ይኸውልህ አስቻለው open አርገው open።
ኦሮ እግዚአብሔር ይስጦ።
ኧረ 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 አስቻለው እንደሱ አይደል። ኧረ
ላጥበው ማለት ላጥበው በጣም ሰፋ።
አይደለም ሰብሰብ እንደዚህ ማለት ይኸውልህ ብለህ ማዳመጥ እንጂ አበላ አይደለም እንዴ ባዶ ቤት አረከው ሰና።
ይኸው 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 ከፍቻለሁ።
አየህ አስቻለው፣ የሰው ልጅ ገና ሲወለድ ጀምሮ የራሱ የሆነ ተሰጥኦ አለው።
አይ ሜቴ፣ አይ ጭንቅላት፣ ወይ መላ ነሽ አሉ ወይ መላ ወይ መላ ነሽ አሉ።
ምን ነው አስቻለው፣ አንደኛ ዝፈንም አላልኩም፣ ሁለተኛም ደግሞ ጭብጨባውን አታብዛው እንጂ ምንድን ነው እንደዚህ እንደዚህ ማድረግ?
እሺ ንግግሮን ይድገሙትና እቀንሰዋለሁ።
እንደገና እኔ ምንድን ነው አንተ ስማ እንጂ እኔ በባትሪ የምሰራ ሰው ነኝ እንዴ? አንዴ የተናገርኩትን ተናግሬያለሁ። ለቀጣዩ ነው ጭብጨባ ቀንስ ያልኩ።
በእጅህ።
አስቻለው። እናም በህይወታችን ስኬታማ ለመሆን የተሰጠንን መክሊት ፈልገን ማግኘት አለብን።
አዎ ሜቴ ልክ ነዎት።
አስቻለው። እናም የሰው ልጅ የተፈጠረበትን መክሊት ሳያገኝ ከላይ ከታች እንዳለ እድሜው ያልፋል።
አይ ሜቴ፣ አይ ሜቴ፣ አይ ጭንቅላት፣ እንዲያው ጭንቅላቱ እኮ እንዲያው ይገርማል እኮ ይገርማል እኮ ጭንቅላቱ ሜቴ።
ምን ማለት ነው አንተ? ምን ማለት ነው?
እንዴ?
ጭንቅሎ ማለት ነው አይደል? ያቺ ጉልት ላይ ቁጭ ብለህ አንተ መጣ ጉልት ላይ አንቺ መደብ ራስ አንቺ ጭንቅሎ መደብ ራስ ብላኝ ሄዳ ነበር አይደል? ይሄን ስድብ ይዘህ መልሰህ መምጣት ነው አይደል? አትርሹ፣ ስድቡን አትርሹ ማለት ነው አይደል?
ኧረ በስመ አብ! ኧረ ሜቴ።
ምንድን ነው ሜቴ?
ኧረ እሱ ማለት አይደለም።
ዝም በል።
እንዲያው ጭንቅላቱ ገርሞኝ እኮ ነው።
ዝም በል፣ አትድገመው።
እውቀቱ እኮ ነው።
አትድገመው። መጀመሪያ ጭንቅላት ጭንቅሎ ብላኛለች።
ጭንቅላቱ ውስጥ ያለው እውቀት ገርሞኝ ነው።
ዝም በል ዝም በል። መቼ ዕለት በዚህ ሰፈር ስመጣ ህጻናቶች ጭንቅሎ ጭንቅሎ ሲሉ ማንን ነው ስል እኛ እየተጫወትን ነው አሉ። እየዞራችሁ እያሰደባችሁ ገና ለገና ፈመሰች ብላችሁ ፈመሰች 25 follower አላት ብላችሁ follower 25 ሰው ስላለኝ አይደል?
ይህን ወዲያ ያስቀናችሁ 25 ሰው ብሎ ቁጭ ብሎ አፉን ከፍቶ አዳመጣት ብላችሁ tap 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 ተደረገች ተብዬ በቅናት መጣ። አሁን የእኔን ሞራል ለመስበር አልሰበርም። እኔ አንድ እዚህ ወጥቻለሁ።
ኧረ እሜቴ እኔ እንዲህ ለማለት ፈልጌ አይደለም። እኔ እኮ ትምህርት ዘልቆታል ለማለት ፈልጌ እኮ ነው። ደግሞ በደንብ ነው ያነቁኝ። ለዛ ነው እኮ ለዛ ነው።
እስቲ ሙች።
እኔ ልሙት ይኸው አዎ በደንብ ያነቁኝ እኮ።
ነቃ አሁን በደንብ። ጎሽ።
አዎ እ?
ወዴት ነው ታዲያ? ወዴት ነው?
ያው እንግዲህ በተግባር ላውለዋ።
አሀ ጎዳናህን ልትፈልግ።
አዎ መንገዴን ልፈልግ ነዋ።
መክሊትህን በል መንገዱን ይዘህ ሂድ፣ መክሊትህን ፈልግ።
እግዚአብሔር ይስጥልኝ።
አዎ፣ መንገድ እንዳትስት።
እሺ።
ጎበዝ።
እሺ።
ጎበዝ።
ወይ ማማ ጣጣ። እኒህ ሴትዮማ ለይቶላችኋል። ወቾ ጉድ! የልብህን መንገድ ተከተል። ከመቼ ጀምሮ ነው ደግሞ ልብ መንገድ ያለው? ወይ ጉድ! እንዲያው እግዚአብሔር ይርዳዎት እንጂ በጠራራ ፀሐይ የፈረንጅ ሰይጣን ለክፏችኋል። አዎ ለክፏችኋል እንጂ አረ እንዲያው እሳቸው ለክፎ እኔንም ሳይለክፈኝ ይቀራሉ ነው። በእሳቸው የመጣ እኮ ማለት እኮ ነው። የልብህን መንገድ ተከተል። እስቲ አሁን የት ብዬ ልሄድ? እስቲ እንዲያው እናንተ ወዴት ነው የሚሄደው? እስቲ ላዝግመው፣ ለማንኛውም እስቲ ላዝግመውና የሚሆነው ልየው እስቲ። ወይም የት ምን ይሻላል እናንተ ሴትዮ እንዲያው እኮ ምን የልብህን መንገድ ተከተል ምናምን ይሉኛል። እኔ ምን አውቄ
አስቻለው።
አሀ ሜሪ ጠራሽ?
አዎ ጠራውክ። ምን ሆነክ ነው ብቻ የምታወራው?
አወራሁ እንዴ?
አዋ በደንብ ነው ያወራኸው። ምነው ችግር አለ እንዴ?
አይ ጉድ አወራሁ ማለት ነው። በቃ እዚህ ቤት ስመላለስ እኔንም የፈረንጅ ሰይጣን ለክፎኛል ማለት ነው እንጂ።
እ? ቆይ ስለምን ሰይጣን ነው የምታወራው?
እማማ ላይ የሰፈረው ሰይጣን ነዋ።
ምን? ቆይ እማዬ ላይ ደግሞ የምን ሰይጣን ነው የሰፈረው?
የፈረንጅ ነዋ። የእነዚህ የነጫጭባው።
ቆይ እንዴት?
ይኸውልሽ ባለፈው አንቺ አክስትሽ ጋር ሂደሽ ሳለ በቃ ከዛን ጊዜ ጀምሮ እቤታችሁ ስመጣ ከስልካቸው ተጥደው ነው ማገኛቸው። ጠብ ጠብ አድርጉልኝ፣ እንዲያው ስለ እግዚአብሔር አይታችሁ አትለፉኝ እያሉ ሲለምኑ ነው የሚውሉት።
እሺ።
አይ ተይ እንጂ ተይ እንጂ ሜሪ አትሳቂ። እንዲያው ይሄ እኮ አያስቅም። እኔ ራሴ አልሳኩም እኮ።
እሺ ይቅርታ።
ሱሪ ነው የሚባለው።
ቆይ ደግሞ ይህንን ማን ነገረ?
ያው እማማ ናቸዋ፣ እማማ ናቸው እንጂ።
እሺ ቆይ ሌላስ ምን አደረገች?
ዛሬ ደግሞ ይገርምሻል፣ አንጎልህን አነቃለሁ ብለው አንጎሌን ሲያዞሩት ሰነበቱ ዋሉ። በቃ ይኸው ከገባው ጀምሮ አንጎሌን ሲያዞሩት ነበር።
እንዴ ቆይ ምን አድርጋ?
ይኸውልሽ እንዲያው የሚቀባጥሩት ምንም ስር የለውም። አንድ ጊዜ ዓይንህን ጨፍን ይሉኛል፣ እንደገና ደግሞ የልብህን መንገድ ተከተል ይሉኛል። እንዲሁ ውል አልባ እንዲያው ወግ ስናወጋ ቆይተን ነው የወጣሁት። ይኸውልሽ።
ይኸውልህ አስቼ፣ እሷ እኮ ለማድረግ የፈለገችው ማለት እየሞከረች ያለችው አንተን ለማንቃት እኮ ነው።
እንዲህ የመሸሻ ልጅ ከነቃው ቆይቻለሁ። ኧረ አሁንም ንቁ ነኝ።
እንዴት?
ንቁ ከመሆን የተነሳ ማታ ተኝቼ አይጥ ስትሸና ከሰማሁ ብድግ ነው የምለው።
ምን?
ሜሪ ሙች እያልኩሽ።
ስለዚህ የማዬ ማነቃቂያ ይቅርብኝ እያልክ ነው?
እንዲያው እውነት እልሻለሁ እሳቸው ከሚያነቃቁኝ ይልቅ ከእሳቸው ጋር አብረን ቡና የምናጠጣው ያነቃኛል። አይ ጉድ! በዚህ ላይ ደግሞ በልጅጌ ቢኖር ኑሮ ይኸው ሻግ ግጥም አድርጌ እንዲያው አንድ ሁለት ጊዜ ወደ ላይ ብተኩስ እኔ እነቃለሁ፣ እሳቸውም ላይ ያለው ጅኒ ይነቃል፣ በሮ ይጠፋል።
እና እዚህ ጋር መቀመጡ ይሻላል።
አይ እሱማ የልብህን መንገድ ተከተል ብለውኛል። እስቲ የት እንደሚያደርሰኝ ላይ ነው እንግዲህ ልከተለው ነው። ከዛ በኋላ የት እንደሚያደርሰኝ አያለሁ። እስቲ እንግዲህ መቼስ ምን ይደረጋል። እንግዲያው እሳቸው ከሚያነቃቁኝ ይልቅ እኮ አብረን ቡና የጠጣነው እኮ ያነቃቃል። ወቸ ጉድ ወቸ ጉድ! ይሄ ጠብ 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 የሚሉት ነገር እኮ ጉድ አፈላ። የሚገርም እኮ ነው። በይ እስቲ ልሄድ፣ እስቲ ላዝግም እንግዲህ።
በል እንግዲህ በርታ።
አዎ ላዝግምና የልቤን መንገድ ልከተል እስቲ። በይ ሜሪዬ፣ ደህና ዋይ።
እሺ ውይ ውይ እማዬ፣ ውይ እማዬ፣ እንደው ምንድን ነው የሚሻልሽ ግን?
ብሩህ እንዴት ናችሁ? አሎ እባክህ መምጣትማ መታለች፣ ግን የሆነ መላ ምናምን ልቀባበላት ስል ምን ብትለኝ ጥሩ ነው? አሁን የለኝም ባይሆን በኋላ ምናምን እፈልጋለሁ ምናምን ብላ አስደግፋኝ ጥፍ አትልም? ኧረ ተው፣ እኔማ ማዘሯን እንዴት እንደምቀባበላቸው እያሰብኩ ነው። Peace በቃ እንገናኛለን። እሺ እሺ።
ውዶቼ tap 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 tap። አዎ አዎ። እንግዲህ ውዶቼ ዛሬ የመጣሁት ቁም ነገር ይዤ ነው፣ ላወራችሁ ነው። አዎ እኔ እንዲሁ ስራ መክሊቴን አጥቼ ብዙ ቦታ ዞሬ ነበር። አሁን መክሊቴን አገኘው። አነቃቂ ሆንኩላችሁ፣ ልሙትላችሁ። ሁለት ሰው አነቃቃው። ሁለት ሰው፣ አንዷ ሴት ናት። ማና? ልጄ ናት። ልጄ ሜሪን አነቃቃው። ኋላ ደግሞ አስቻለው ደግሞ የሚባል አለ፣ ወዳጅ አለ። እሱ መጥቶ አነቃቃው። እንግዲህ ምን ዋናው መክሊቴን አገኘው እንጂ ከዚህ በኋላ እኔ አነቃቂ ነኝ። እናንተም ስትጠሩ አንቂ በሉ። አዎ ማን አዳራሽ ተከራይቼ፣ ኧረ እኔ ቤቴ ቁጭ ከቤቴ ቁጭ ነው ማናቀው። በቃ አነቃለሁ። ብዙ ሴት አለ፣ እየዞርኩ ቡናም እያፈላው ምን እያልኩ አነቃቃ። አንዳንድ ቀን ደግሞ እናንተንም አነቃችኋለሁ። እሙት እሰራለሁ፣ እንደዛ እሰራለሁ። አዎ ንቁ ነኝ፣ ንቁ ነኝ። ባሌንም ድሮ እኔ ነኝ ያነቃሁት። አዎ ምን አለ አንተ? ቆይ አትባለዬ፣ ቆይ የላከውን አይቻለሁ። ቆይ ወልዶ ወልዶ፣ ቆይ አንዴ ወልዶ ስልክ ተደውሎ ቆይ። አሎ መምህር እንዴት ነህ?
እኔ peace ነኝ ማሚ፣ አንቺ እንዴት ነሽ? ሁሉ okay ነው?
ሁሉ okay ነው እንዴ?
ቲክቶኩ እንዴት ሆነልሽ?
እድሜ ለአንተ መምህርዬ። አሁን በቲክቶክ እውቀት እኮ ቀስሜ ይኸው አነቃቂ ሆኜልሃለሁ።
እኔ አላምንም ማሚ፣ የምርሽን ነው?
ልጄ ሙት ስልህ
ይህ እኮ ትልቅ ነገር ነው።
እንዴ ምስራች ልንገር፣ ዛሬ ሁለት ሰው አነቃሁኝ።
ማንና ማንን?
አንዷ ልጄ ሜሪን አነቃዋት፣ ኋላ ደግሞ አስቻለውንም አነቃውኝ።
እሱ ጥሩ ነው። አሁን የምነግሮትን ነገር በደንብ ይሰሙኛል።
እስቲ እሺ እሺ ንገረኝ እስቲ ቀጥል። ምንድን ነው?
አሁን ያደረጉት የማነቃቃት ንግግር motivational speech ይባላል።
ምን ቢቻልክ?
ቃሉን ይተውትና እና ምን መሰሎት፣ አሁን ያደረጉት የማነቃቃት ንግግር ማለቴ ሰዎችን ማነቃቃት ብር የሚያስከፍል ስራ ነው።
እስኪ ትርንጎሙች በለኝ።
እኔ ልሙትልሽ ማሚ።
እና ምን ላድርግሽ?
እና ምን ያደርጋሉ መሰሎት፣ አሁን እመጣና የሆነ ብር ይሰጡኛል። እማማ የማነቃቂያ ማዕከል የሚል የሚገርም banner አሰሩለታሉ።
ከዛስ?
ከዛማ ሰዎች እየመጡ እርሶ ጋር ይነቃቃሉ፣ እርሶ ደግሞ ብሮትን ይሰበስባሉ ማለት ነው።
አቤት ጉድ! ያንተ ጭንቅላት እኮ እንደው ጭንቅላት አይደለም እኮ።
በቃ ከተስማማውን መጣሁ።
እሺ እሺ እሺ። ምድረ ምቀኛ ሁሉ እንግዲህ ከትርንጎ እየመጣሽ ተሰልፈሽ ትነቂያለሽ። አሰልፌ ነው ማነቃት። ወይ እስከ ዛሬ ተሸውጃለሁ።
መክሊቴን ሳላውቅ ጉልት ተጎልቼ ጉልት ስቀመጥ ኖሬያለሁ። ለካ መክሊቴ እናት አለ ማነቃቃት ነው። በቃ ከዚህ በኋላ ጉልት የለ ምን የለም። አዎ እንዲያውም መክሊቴ ማነቃቃት ነው። ይኸው ይሄ ቤት የማነቃቂያ ቤት ነው። በቃ ሰው ሲመጣ ሽንኩርት የለ ድንች የለ፣ አንድ ሰው መጥቶ እንዳይጠይቀኝ አነቃቂ ነኝ። በቃ ማነቃቃት ነው ስራዬ። የፈዘዘውንም የነቅም ምን ችግር አለ? ቁጭ ብሎ እኮ እያየሁ ነው። አሁን እኮ ቲክቶክ ከገባ በኋላ ብዙ ታሪክ አየሁ። አንዱ መጥቶ ሽሮ ወጥ አሰራር ይነግረናል። አንዱ መጥቶ በርበሬ እንዲህ ነው ይላል። እኔ ደግሞ ንቁ የሚለውን እላለሁ፣ ደግሞ ሞክራለሁ። በቃ አለቀ። ካልተቻለ ደግሞ ሌላ ሞክራለሁ። ችግር የለም። አነቃቂ ነኝ፣ አነቃቂ በቃ አነቃቂ ነኝ። ማን ያየ አነቃቂ ነኝ። በቃ።
እህ ማሚዬ፣ ቲክቶክ እንዴት እየሄደልሽ ነው?
እንደ ጉድ እያብላላሁት ነው።
ለመሆኑ ተከታዮችሽ ምን ያክል ሆኑ?
እኔ አንተ እናት 30 ተከታይ አፍርቻለሁ።
አይ ማሚ፣ የምር አልተቻልሽም።
ገና ምን አይተህ እንዴ? ታሪክ ነው ማሳየ። ያለምን record ነው የምሰብረው።
የማነቃቃቱ ነገርስ እንዴት ነው?
አይገርምም ልጄ፣ ስንቱን ሰው አነቃቃሁት መሰለህ። አሁን የኔ ልጅ ሜሪ ድሮ ከእንቅልፏ እኮ እንደው አትነሳም ነበረ። አሁን ግን ተነስቼ ሜሪ ስላት በጠዋቱ ብድግ ብላ ከች ነው የምትለው።
በጣም የሚገርም ነገር ነው። አሁን ደግሞ ቢዝነሱን ለማፈጣጠን ለምን የትዳር አማካሪ አይሆኑም?
እንዴት እንዴት?
ምን መሰለሽ ማሚ፣ ይኸውልሽ።
እሺ።
ቤቴን ቤቴን ልጆቼን ልጆቼን ጭራሹን እንደው አናቴ ላይ ወጥቶ የተነጨ። ወይኔ እኔ እንደው በልዬ እንደው ቁም ስቅሉን ካላሳየሁት እኔ መልዬ አይደለም።
እንዴ በልዬ።
እመት የኔ እናት።
ምን ሆነሽ ነው ብቻሽን የምታወሪው?
ተይኝ እስቲ፣ ቤቴ ቤቴን ባልኩኝ እንዲህ ናቀኝ።
ማን ስለማን ነው የምታወሪው?
ገዛኸኝ ተብዬው ነው።
ገዛኸኝ ያንቺ ባል?
ኧረ ዲያ እሱ ምን ባል ነው እናቴ? በልበላ በልበል ቢባል ይቀላል። እሱ ምን ባል ነው? በላይ ውረድበትና ይሄ አሲድ ወይ እንደው ተይኝ እስቲ ተቃጥያለሁ።
እንዴ ቆይ ተጣልታችሁ ነው እንዴ?
ኧረ ተይኝ እናቴ፣ የስንት ዓመት ሚስቱን የልጆቹን እናት እንደው ተነስቶ ብድግ ብሎ እንደው ከመሬት ተነስቶ ሙች እንደው ተፊትሽ እንሳኝ እንደው አንቺ ሴትዮ ይበላል።
የምርሽን ነው?
ሙሽ ስልሽ ቤቴን ባልኩኝ ልጆቼን ባልኩኝ እንደው ይሄ ይገባኛል።
ቆይ ምን ብሎሽ ነው?
እኔ የስንት ዓመት ሚስቱንና እንደው የልጆቹን እናት እንደው ጭራሹን አንቺ ሴትዮ አይለኝ መሰለሽ?
አትይኝ።
ሙች ስልሽ።
ቆይ ግን ጋሽ ገዛኸኝ ምን ነክቷቸው ነው እንደዚህ ያሉት?
እንጃለት። ከዚህ በኋላማ የኔና የሱ ነገር ያከትምለታል። እኔ በበኩሌ ፍቺ ነው የምፈልገው። ውይ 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 ውይ!
እሺ አሁን ወዴት ነው?
እዚህ ታች አቶ ተስፋ ያሉ እሳቸው ጋር ሄጄ ራፖር አጽፋለሁ። ከዛ በኋላ ማንነቴን ያያል። አዎ አሳየዋለሁ።
ቆይ አሁን ሴትዮ አለኝ ተብሎ ለነገር መወስወሰው ምን ይሉታል? በዚህ አይነትማ ቢመታት ሶስተኛ የዓለም ጦርነት ካልተጀመረ ነበር የምትለው። ወይ በልዬ።
አንተ ምን ስትል ይሄን አመጣው?
እኔ ራሱ እኮ እስካሁን እንዴት ቲክቶክ ላይ እንዳላየሽው እየገረመኝ ነው።
እሱንም አይቼዋለሁ። እንዴት እንደሚሰራ ነው እንደ ያልመጣልኝ እንጂ በደንብ አድርጌ አይቼዋለሁ። እሱንማ እንደዚህ እኮ እዚሁ እያየሁት ነው እኮ።
ምን ነበር ያየሽው?
እንደው የሚገርምህ ይኸውልህ፣ አንዱ ሚስቱን ሲጠራት ማማቲ ነበር የሚላት። ማማቲ ማማቲ። ኋላ ለካ ስሟ ትዕግስት ነው። አንቺ ትዕግስት ሲላት አምባጓሮ ተነሳ።
ኧረ እባክሽ ማሚዬ።
እሙትልህ ስልህ እንዲያውም በኋላ እኮ እዛ በኋላ ትለዋለች ትለዋለች። አሁን እዚህ ሜክሲኮ የተሰራ ምንድን ነው የሚባለው? ፉር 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 እያለ የሚፈሰው ውሃ የለም? ልክ እንደሱ። አዎ ምንድን ነው? አዎ ፋውርዴን። ልክ እንደ ፋውርዴ በቃ አውርዳ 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 አልቅሳ ልትሞት ብታይ የእምባዋ ብዛት አለማለቁ አደጋ ነው።
ከዛስ ምን ሆነ?
በኋላ የሆኑ ሰዎች መጥተው እንዲሁ የሆነ የሆነ ስልጠና ሰጠን አሉ። ወዲያው ታረቅም ብለው ደግሞ ተሳስበው ማማ ማሚቴ፣ እሷ ደግሞ ባባ። አንተ እኔ እንደው የዘንድሮ ልጅ ምን ሆኖ ነው እንዴ? አባትና እናት የላቸውም ወይ? እሱ ማማ እሷ ደግሞ ባባ። እንዴ አባት ቢሰማ ምን ሊል ነው? እናት ቢሰማ ምን ልትል ነው? አሁን እኔ እቺ ሜሪ የኔ ልጅ ልሙትልህ አግብታ እንዲያው የአባቷን ስም ባባ ብላ ስትጠራው ብሰማ ዋ በይ ብዬ በማማሰያ ባሻስ እንደው ሞተ ተብሎ እኔ በህይወት ኑሬማ የባሻን ስም ለሌላ ሰው ስትሰጥም በጣም ተናግ።
አየሽ አይደል ማሚ፣ ይህኔ እነዚያ ያስታረቁ ሰዎች ይህኔ ስንት ሺህ ብር ሸቀለዋል።
አንተ ሙት መምህር እንዴት አበራሃል! ትዕግስት አለችኝ ብሎ የተጣላ እንደዚህ አድርገው ካስታረቁ እኔ ስንት መንገጭሏን እያለ ደም በደም እየሆነ እየገባሁ አይደል በየቤቱ እያስታረኩ ያለ እኔማ ስንት አስከፍል ነበር። አይ እውቀት አለመኖር፣ አይ እውቀት አለመኖር። እንደው መምህር ሞት እውቀት ይዳብርልህ እናቴ፣ እንደው የእውቀት ቤት ሁን፣ እንደ እኔ famous ሁን። በእውነት እኔ ሙት ባንተ አልቀርም። 40 follower ይኑር። እኔ አሁን እንግዲህ 25 25 30 ገብቼ 40 ይኑር።
እንግዲህ ማሚ ፈረስ ያደርሳል እንጂ አይዋጋም።
ሙት ልጅ ምልክ ብለሃል እኮ ከዚህ በላይ ምን ታረግ እንግዲህ። ምን ሆንክ እናቴ?
ማሚ ደሞዝ ሲወጣ ምመልስልሽ የሆነ ብር አታበድሪኝ?
አየህ አሁን ራስህን እንደ ባዳ ቆጠርክ። እንደ ባዳ እንደ ባዳ። እኔ እኮ እንደ ልጄ ነው ማየ። ሌላው ደግሞስ መምህር አይደለም። እኔ ጭንቅላት ላይ እኮ ትምህርት ቤት ከፍተሃል እኮ already እኮ ትምህርት ቤት ተከፈተ። በቃ already ጠቅላላ የጠቅላላ እውቀት። አሁን ከኔ እንደው ምን ሲባል ብድር ትላለህ? እኔ ብሰጥስ ምንድን ነው? እንካ እናቴ፣ ሁለተኛ ብድር ስትል እንዳልሰማ እናቴ። እናቴ አፈር ልብላ እናቴ። አዎ ብድር አትበል። ምን አባቱና እያስተማርከኝ አሁን አንተ ነህ እኮ ብዙ ደረጃ ያደረስከኝ። እንጀራ ብላ እስቲ።
አይ ማሚ በቃ አሁን ልሂድና አይ
የሆነ ነገር አትበላ? ግድ የለም ትንሽ ምግብ ብላ።
አይ
በእውነት ምሳ በልተሃል? እሺ
ልሂድ። ሜሪ ሳታየኝ ብሄድ ይሻላል።
አዎ አወይ እሷ አስጥላ የላትም ሸው ብላ ነው የምትመጣው።
አዎ።
ሂድ እናቴ። እሺ እሺ እናቴ የኔ ወርቅ እደውላለሁ። ስልክህን አንሳ። አንዳንዴ ስልክ አላነሳ እያልክ። ደህና ዋል እናቴ፣ ደህና ዋል። እንዴ እንዴ የመብራቱን ብር ነው እንዴ ጠቅልዬ የሰጠሁት ለዚህ ልጅ? መብራትና ዋ ምን ልከፍል ነው እኔ? ምንድን አደንዝዝ ነው ያለው ልጅ። አሁን መችለት በበቀደምም እንደዚሁ እንድች እንድች ብሎ የጤፉን ብር ሰጥቼ ለእሷ ጠፋብኝ አልኳት። ምን እኔ ብርሃኑን ልጄን እየመሰለኝ ነው እንዴ ብር እያወጣው ለዚህ ልጅ የምሰጠው? እኔ አሁን ግራ ገባኝ። አሁን መብራት እኮ ነገ እኮ ነው የሚቆረጥ። ኧረ ደግሞ ብርሃኑ ከላከ ቆይቷል፣ ጉልቱ የለ። ኧረ በስመ አብ አሁን ነው መከራ። ይህም መብራት እንዳይቆርጡት እንጂ።
እማዬ።
ወዬ ምን ሆንሽ? ምንድን ነው?
በልዬ እንዴት እንደምታሳዝን።
ምን ሆነች?
ከባሏ ጋር ተጣልታ ፍቺ እፈልጋለሁ ብላ ራፖርት ልታጽፍ ጋሽ ተስፋዬ ጋር ሄዳለች።
እስኪ ሙች በይ።
ማሚ ሙች።
ቆይ በምን የተነሳ ተጣልተው ነው?
ባሏ ነው አንቺ ሴትዮ ብሏት።
ምን እኮ ገዛኝ አፍ ኑሮት በልዬን እንደዛ አላት?
አዎ፣ ግን አንቺ ለምንድን ነው ያካበድሽው?
ጉድ ጉድ ጉድ! አልሰሜን ግባ መሉት ማለት ይሄኔ ነው እንግዲህ። ከዚህ የበለጠ ትልቅ case እንግዲህ ምን ይምጣ? ትልቅ ነገር እኮ ነው ይሄ።
እማዬ ደግሞ አታካብጂው።
ሲያጋጥም የዶሮ ቅልጥም ማለት ይሄ ነው እንግዲህ።
ማለት?
ሞኝ ነሽ እንዴ? ማለትማ ይኸው ስራዬን ማማከሬን ማለት ነው። በበልዬና በባሏ ጀምራለሁ።
የምን ስራ?
ውይ ውይ ሜሪዬ አልነገርኩሽም ለካ የትዳር አማካሪ ሆንኩ እኮ።
ቆይ ከመቼ ጀምሮ?
ከዛሬ ጀምሮ ነዋ።
ቆይ ይሄን ነገር ደግሞ ከየት አመጣሽው?
ከቲክቶክ ነዋ። ሌላማ ምን ይመጣል?
ውይ ይሄ ቲክቶክ ዘንድሮ እዚህ ቤትማ ጉድ አፈላ።
እኔ እናቴ ወደ ስልክ ልደውልላት።
ማን ጋር ልትደውይ ነው?
በልዬ ጋ ነዋ።
እንዴ ለምን?
ከመፋታቷ በፊት እኔን የትዳር አማካሪ ማግኘት አለባት።
እሺ እማዬ፣ አንቺ እንደፈለግሽ፣ እኔ ልብስ ልቀይር።
አንቺም ልብስሽን ቀይሪ፣ እኔም ደግሞ ወደ ሙያ ወደ ስራ ገብቻለሁ። Hello በልዬ።
እንደዛ አልሽ አላልሽ? አቤት ድፍረቱ፣ አቤት! አንቺ ሜሪ፣ እቺ ልጅ ስራ ልታስመልጠኝ ነው እንዴ? ገንዘብ ልታስመልጠኝ። አንቺ ነይ ብዬሻል ሜሪ። ወረቀቱንና እንትኑን ይሄ ምንድን ነው ደብተሩንና እስክሪብቶን አምጪ። ስራ አይደለም እንዴ? ምንድን ነው አንቺ እንደዚህ የምትፈዢው? ይሄ ባለ ጉዳይ አይደለች። ጨንቋት ነው እኮ የመጣች አይደል? ድጋፍ ፈልጋ ነው የመጣች፣ እንድንረዳት ነው። ጻፊ። እሺ።
ኧረ እማዬ ቆይ ምን እያደረግሽ ነው?
የምልሽን ብቻ አድርጊ ያልኩሽ እኮ። በልዬ እናቴ እስኪ ንገሪ፣ ምንድን ነው ጠባችሁ?
አይገዛኝ ስንቱን ብሎ እንዳላንቆለጳጰሰኝ ዛሬ እንደዚህ ይበለኝ።
ቆይ ምንድን ነው የሆንሽው?
በእንቁላሉ ጊዜ አሉ። አሁንም አረፈደ፣ ችግሩም ሰፋ።
ወይ ጉድ! ምን አለ አንቺ ሴት የሆንሽውን ብትናገሪ ምን አለ?
ይሄ ልጻፍ?
አንቺ ቀስ በይ ብዬሻለሁ። ገና ነው። ቆይ የሚጻፍበት ደረጃ አልደረስሽም። ምንድን ነው አንቺ እንዴ? ትዳር ማማከር እንዲቀላል መሰለሽ እንዴ? ህግ ላይ እኮ ልናቆመው ነው።
ወይ ገዛኝ፣ አሁን እንደዚህ በለኝ። ቤቴ ቤቴን፣ ልጆቼ ልጆቼን፣ ትዳሬ ትዳሬ ባልኩኝ።
በልዬ ደከመኝ እኔ። ለምን የሆንሽውን አትናገሪም እናት አለ?
በልዬ የኔ እናት የኔ ዘንጋዳ እንዳላለኝ ዛሬ እንደው ምን ቢለኝ ጥሩ ነው?
ምን አለሽ ባልሽ?
አንቺ ሴትዮ ብሎኝ እርፍ።
ምን እሱ እንደዚህ ያለ አሷፊ ወጣ?
አይገርሞትም እማማ?
ጉድ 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 ሳይሰማ መስከረም አይጠባም አላስቻለው።
እማዬ አሁንስ?
ሜሪዬ የአሁኗን ጻፊ በደንብ አርግሽ እርቅቅ አርግሽ ጉድጉድ ያልኳትን እስቺ ፍርድ ቤት ላይ ትቆማለች።
እኔ የሚያጠፋሁት ዛሬ አይደለም ያኔ ነው።
መቼ?
እንደው የዛሬ 15 ቀን እንዲሁ ገበታ ቀርቦ ምን ቢፈጠር ጥሩ ነው?
በልዬ እንደው አፈር ስሆን ንገሪኝ፣ ምን ተፈጠረ?
ለወትሮ እኔን ሳያጎርሰኝ የማይበላ ሰውዬ እርስት አድርጎት ለራሱ አይከት መሰሉት።
ጉድ ጉድ ጉድ! በቃ አጥፍተሻል በልዬ አጥፍተሻል። እንዴ ምልክት እኮ እየሰጠሽ እኮ ነው። ሜሪዬ የኩርሿ ጻፊ ከቅድሞ አቃጠል አድርገሽ ርቅቅ እያደረግሽ ቁጥር እየሰጠሽ።
ታዲያ እኔ መቼ ገባኝ? ለካ እሱ ልቡ ካበጠ ቆይቷል።
በልዬ ሙች አጥፍተሻል። ያኔ አንቺን ሳያጎርስ ሲበላ እኮ ዝም ስላልሽ ነው የልብ ልብ የተሰማው። እሺ
እኮ እኔ መች ገባኝ?
ይገርምሻል እኮ በልዬ፣ አሁን ትናንትና ቲክቶክ ላይ ባልና ሚስት ነበሩ። ባልየው ማማዬ ማምዬ ብሎ ነበር የሚጠራት። ምን እንደተገኘ አይታወቅም። አንቺ ትዕግስት ብሎ ጠራት። በቃ አቧራ ጨረሰ፣ ዘለለ፣ ጠብ ተነሳ። ኋላ ደግሞ ቆይተው እንደኛ አይነት ባለሙያዎች አገኙ መሰለኝ፣ እንደኔ ማለት ነው። እኔም ሀሳብ እየሰጠው ነበር። ከዛ ሁኜ አደለም አካሄዱ እንዲህ አደለም፣ እረፊ፣ ተረጋጊ ምናምን፣ እሱንም ልክ አደለም ስል ምልስ ብለው እንደገና ማማዬ ባባዬ ማማዬ መባባል ጀመሩ። እና ጥሩ ነው። አሁን እኔ አየር ላይ ራሱ እያስታረኩ ነው ያለው እንኳ።
እንግዲህ ተመልከቱት፣ የገዛኸኝ ቢጤ ልቡ ያበጠ።
በኋላ ይኸውልሽ ሁሉ ሰው አደነቀኝ፣ የተሰበሰበው ሰው ሁሉ። እኔ እንግዲህ እኔ አይደለው ያስታረኩኝ፣ እንደዚህ ነው እንደዚህ ነው እንደዚህ ነው ብዬ ወዲያው እነሱን እንደዛ ሳስማማ ብር ወዲያው ላኩልኝ። ታረቋ። በእውነት ብዙ ሰው እኮ ነው ተሰብስቦ ታው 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 ሲል እኔ ወዲያው ወዲያው ስገባ ብር ወዲያው ጢው ጢው አለ። ወዲያው ምንድን ነው ስል mother thank you ያማከሩበት ተብሎ ወዲያው ብር ገባ። አሁን ስንት ሰው እኮ ነው። አሁን እኮ ሰው እንዲያው አንቺ ሆነሽ ነው እንጂ ትንሽ hold አድርጌው ነበር እንትኑ የትዳር ማማከሩ። አንቺ ነሽ ግን አንቺን ደግሞ አሁን ይህን ስነ ስርዓት አስይዘዋለሁ። ግድ የለም።
አይገዛኸኝ አይገዛኸኝ፣ እንደው የስራህን ይስጥ። ወይ ወይ
እማዬ ጻፊ ያልሽኝን እንዳለ ጽፌያለሁ። አሁን ጓደኛዬ ስለደወለች ልሂድ።
እሱን በደንብ ጽፈሻል። አምጪው። እኔ አሁን ብትን አድርጌ ዝርዝር አድርጌ እንደገና ጽፏለሁ ለፍርድ እንዲቀርብ ማለት ነው። አይዞሽ በልዬ አይዞሽ። እኮ ነገርኩሽ። ኦንላይን እኮ አስታረኩኝ። ኦንላይን አስታርቄ እኮ ተቀበልኩ። ማሚ ወዲያው በደቂቃ በደቂቃ ማሚ ባቢ ነው። አሁን እንግዲህ ለዚህ ደግሞ እንትን አለው ማስኬጃ አለ።
ኧረ
አለ አዎ ቤት በእጅ አንቺማ ጎረቤት ነሽ፣ እነሱ ናቸው።
አለ። ያው ማስገባት ነው። እሰይ እሰይ።
አንቺ ጎረቤት ነሽ፣ በእጅ አይደለም። እሰይ ምንድን ነው እሰይ እንዴ? አይደለም። እኔ እኮ እዛ ፍርድም ይሄ ሲጻፍ ምን ሲል እኮ ብር ያስፈልጋል። ብር አዎ። እሱን ካያሽ አምጪው፣ አንድ ሺህ አምጪ ለጊዜው። አዎ፣ አንድ ሺህ አምጪ ሙች።
ይሄን አሁን በደንብ አድርጌ አብራራና በቃ ለዳኞች እንዲሰጥ አደርጋለሁ። ዳኛው ራሱ ይሄን ሲያነብ ያለቅሳል።
እንዴት?
የምጽፈው ችግርሽን ነዋ። ችግር በደልሽን በደልሽ ራሱ ያስለቅሰዋል። ዋናው እኔ አሁን ለአንቺ ጽፌ መስጠት መቀበል።
እሜቴ።
እንዴ መጣ እንዴ? Sit down.
አዎ፣ ደህና ዋላችሁ።
Sit down.
ሰላም ዋል።
Sit down.
አይ እንግዲህ ጀመረውት ይሄ ልክፍት ወደሙ። ኧረ ወዲያ።
ስለምን ልክፍት ነው የምታወራው?
የፈረንጁ ሰይጣን ልክፍት ነዋ።
አየሽ በልዬ፣ አለማወቅ እኮ ነው። አማሪከኛ ሳወራ እኮ ነው የፈረንጅ ሰይጣን የሚለኝ እኮ።
እስኪ ተውኝ እማማ።
በልዬ ምን ሆነሽ ነው?
አያስቻለው፣ ይቅርብ፣ ባሰማው ይሻላል።
እሜቴ በልዬ ምን ሆና ነው? እንዲያው ፊቷም ደስ አይል።
ከባሏ ጋር ተጣልታ ነው።
ምን ሆነው?
ታሪኩ ብዙ ነው አስቹ። እንዲያውም ጥሩ ሰዓት ነው የመጣ እናቴ፣ ታግዘኛለህ።
እንዴት?
የማማከር አገልግሎት ልሰጥ ይኸው እየተዘጋጀው ነው። ቃል እየተቀበልኩ ነው የመጣ። እንዲያውም ታግዘኛለህ። ቆይ።
ኧረ አግዞታለሁ። ምን ይሄ እኮ የተቀደሰ ሀሳብ ነው። ማስታረቅ እኮ እግዚአብሔር የሚወደው ነው። ኧረ አግዞታለሁ፣ አግዞታለሁ እንጂ።
እሰይ እናቴ።
ቆይ ምን ሆነሽ ነው የቆየሽው ሜሪ?
እስኪ ቢኒ ተወኝ።
ቆይ ምን ተፈጥሮ ነው?
እቺ ማሚ ናቸው።
ምን አደረጉ ደግሞ?
ይሄ ዳኒ ሲያቀብጠው ቲክቶክ አሳያት።
እሺ።
ከዛማ ቲክቶክ ላይ ያየሁትን በሙሉ ሆኜ ካልሞትኩ እያለች ነው።
ቆይ ምን ልሁን ነው የሚሉት?
ባለፈው አነቃቂ ንግግር ካላደረግኩ ብላ ሙሉ ብሎኩን በአንድ እግሩ ውስጥ አቁሞ ዋለች።
እሺ።
ዛሬ ደግሞ ከየት እንዳየች አላቅም፣ የትዳር አማካሪ መሆን ብዙ ብር ያስገኛል ብላ በልዬን ከባሏ ጋር ለማስታረቅ ተፍተፍ እያለች ነው።
እና ታዲያ ማስታረቅ አሪፍ አይደል እንዴ? ቆይ አንቺ ምን አበሳጭሽ?
ችግሩ እኮ ማስታረቁ ላይ አይደለም።
እና?
እሷ ነገሩን ገልብጣ ነው የተረዳችው።
እንዴት?
ከዚህ በፊት እኮ ብዙ ሰው አስታርቃ ታውቃለች። ግን አሁን ማስታረቅ እንደ ቢዝነስ ነው ብላ ነው። በቃ ስህተቷ ይሄ ነው።
ግን እኮ የትዳር አማካሪ ነን እያሉ social media ላይ ብዙ ብር የሚሰሩ ሰዎች አሉ።
ሊኖሩ ይችላሉ። ግን ደግሞ ከብር ይልቅ የፈረሰ ትዳርን በማዳናቸው ብቻ ደስታ የሚሰጣቸው ብዙ አማካሪዎች አሉ።
እባክሽ በዚህ ዘመን እንደሱ አይነት ሰዎች የሉ።
አትሳሳት ቢኒ፣ በጣም ብዙ ሰዎች ይኖራሉ።
እኔ ግን አይመስለኝም።
እሺ አሁን እንዴት አድርጌ ነው ማሚን ከዚህ mood ማስወጣት?
ኧረ አንቺ ልጅ አታካብጂው። ይህ እኮ ዘመናዊ ዓለም ነው። ምንድን ነው የምታካብጂው?
እባክህ ቢኒ፣ እኔ ማሚ የድሮ ማንነቷን ነው የምወደው።
አሁን አትጨናነቂ።
አይ የከተሜ ሰው ታሪካችሁ እኮ አያልቅም።
እንዴት እንዴት?
ምን እንዴት አለው እንዲህ ያደላት እኮ በቁንጥጫና ባርጩሜ ተገርፋ ተደብድባ ፍቅር ይሰጣታል። እናንተ ገና ለገና አንቺ ሴትዮ አለይ ብላችሁ ይሄ ሁሉ ምክክሮች ምንድን ነው?
ወይ አለማወቅ።
አያስቻለው እንደው እንደ ሴት ወስዶ ባያዝናናኝ እንኳን እንዴት እንደው የልጆቹ እናት ነኝ እንዴ ከፍ ዝቅ አድርጎ አንቺ ሴትዮ ይለኛል ማለት አለበት
እኮ። ይልቅ እሱን ተይው።
አይ ማማ፣ እንደው ይሄ ነገር ቢቀር ይሻላል። እንደው የሚሆን አልመሰለኝም።
ተይ እንጂ በልዬ፣ የማይሆነው ይልቅ እርፍ በይ፣ ዝም ብለሽ ተረጋጊ። ቆይ አሁን እንግዲህ እንዴት ነው መሰልሽ በልዬ፣ አሁን ሜሪ ልጄ እዚህ ላይ የጻፈችው የአንቺ ጉዳይ ሁለት ቁም ነገር አለው። አንድ ብቻ አይደለም፣ አንድ ይህም በደንብ ያዥ፣ ሁለት መሆኑ እሱ አጣጣፏ ትንሽ አጣጣፏ ባይነበበኝም እኔ ግን ባንጎሌ ይዤዋለሁ።
ምንድን ነው? እስቲ ለጥቆ ልስማዎት።
አንደኛው ምንድን ነው የገዛኝ ትልቁ ስህተት አንቺ ሴትዮ ብሎ አንቺን መጥራቱ ትልቅ ጥፋት ነው። ይሄ ራሱ አንቀጥ አለው። አንቀጥ 4 ላይ ያስቀጠዋል። አንቀጥ 4 ላይ አንቺ ማለቱ ሚስቱ በልጄ የሚል ስም እያለሽ እናት አባት ያወጣልሽ እያለ አንቺ ብሎ በመጥራቱ አንቀጥ በአንቀጥ 4 እናስቀጠዋለን
እኮ። እኔስ ምን አልኩ?
ሁለተኛ ደግሞ ሚስቱ ጋር ቁጭ ብሎ እየበላ ያላጎረሰ አስለምዶ ካላጎረሳት አንቀጽ 8 ላይ ያስቀጣል ይላል። እኔ አንቀጥ እየጠቀስኩ ነው ሙች አንቀጥ። ስለዚህ በሁለት ጉዳይ ነው ገዛ የሚጠየቀው።
ጎሽ ማማ፣ እንደው እርሶ ባይኖሩ ብሶቴን የት ሄጄ ተነፍስ ነበር።
አሁን ይሄን በዚህ በሁለቱ ጥፋት ጠርቼ ከዚህ አናግረዋለሁ።
እምቢ ብሎ ይቅርታ፣ እሺ ብሎ ይቅርታ ከጠየቀ ጥሩ። የቤተሰብ ዳኛ አለ አይደል? እንደዛ እሱንም እኮ ተሹሜያለሁ። የቤተሰብ ዳኝነት እኮ ተሹሜያለሁ። እምቢ የሚል ከሆነ ግን ወደ ዋናው ፍርድ ቤት ይዤ እሄዳለሁ።
ጥፋቱን አምኖ ይቅር የሚለኝ ከሆነ ይቅር እለዋለሁ። እንግዲህ ደግሞ ይቅርታ ከፈጣሪ ነው።
እንደዚህ ነው ማረገው። በልጅ እንግዲህ የአንቺ ጉዳይ ሁለት ስለሆነ ክፍያው ይጨምራል።
ምን?
አዎ ያስከፍላል።
ለምኑ ነው ክፍያው?
እንዴ ለምሰጣት የማማከር አገልግሎት ነው ማስከፍለው።
እውነቶትን ነው ማማ?
እስቲ ይኸው በልዬ ሙች ስልሽ
ትልቁ ዳቦ ሊጥ ሆነ ማለት ይህኔ ነው።
አንተ ደግሞ ምን ሆንክ?
ቱ ቱ ቱ! ምን ነው ማማ፣ አብረን እንዳልበላ
በልተናል፣
እንደው አብረን አልኖርንም?
ኑረናል።
እና ቆይ እንደው ጎረቤት አስታርቆ ክፍያ መጠየቅ ምን የሚሉት ጉድ ነው?
አለማወቅ። ይኸውልሽ የአንቺ ችግር እኮ ምንድን ነው? ቲክቶክ አለማወቅ እኮ ነው።
እንዴት ማለት?
ቲክቶክ ላይ እኮ ቁጭ ብለሽ ብታይ እኮ የተጣሉትን ማስታረቅ ማማከር እኮ ስራ ነው እኮ፣ የስራ ዘርፍ ነው።
አሁንስ መሀይምነቴን ወደድኩት።
እንዴት?
ኧረ ምን እንዴት አለ አደለም አንቺ ሴትዮ ብሎና በካልቾና በጥፊ ለተደባደቡት እንኳ አስታርቀን ክፍያችን ፍቅር ነው።
አስቻለው አልገባህም እኮ።
ኧረ ሳይገባኝ ይቅር፣ እንዲህ ያለ ነገር ሳይገባኝ ይቅር። እርስዎንም እንዲያው እግዚአብሔር ይርዳዎት በእውነት። ኧረ ኧረ
ለምን ጥርግ አትልም?
ኧረ እሄዳለሁ።
ጥርግ በል።
ኧረ ወይ ጉድ!
ድሮስ እኔ ራሴ አላስታርቃቸውም እንዴ? ደግሞ እኔ ነኝ እኮ ራሴ እኮ ተይው እናቴ፣ እሱን ተይውና ወደ ዋናው ጉዳያችን ንግባ። ተይው፣ እንደዚህ አይነት ሰው ምን ያደርጋል?
አይ ማማ፣ ያ ሁሉ ወዳጅነት፣ ያ ሁሉ አብሮ መብላት፣ ያ ሁሉ አብረን ብዙ ነገር እንዳላሳለፍን እንደው ከገዛኸኝ ጋር አስታርቀው እንደው ክፍያ ይጠይቁኛል።
አይ ይኸውልሽ፣ ግድ የለሽ ለማንም አትናገሪ፣ ሌሎቹ ዋጋ ያወርዱብኛል። ዝም በይ።
ይሰሙኛል እማማ። እንደው ጥሎብኝ ገዝዬ ላይ ተንጨረጨርኩኝ እንጂ እኔና እሱ መቼም አንጣላም።
ምን?
እኔስ እንደው ያላስታራቂ ሄጄ እታረቀዋለሁ። እንደው ከኔ ብር ሊያገኙ ያው ቤሳ ቤስታ ያገኙ አሁኑን ሄጄ እታረቃለሁ። ለእርሶ እንደው ለእርሶ ግን እንደው ልቦና ይስጦት። ውይ ኧረ
ማን የጠራት መሰላት እንደዚህ የምትንተከተከው? አሁን እነሱን ይዞ እንግዲህ ቆይ እንጂ ቆይ ቆይ ከዓለም ጋር እኩል እንሂድ እንጂ አብረን ሰልጥን እንጂ እንዴት አይነት ነገር ነው እንዴ? በዚህ አመላችን እኮ ነው በፈረንጅ እኮ 2024 ሲባል የኛ 2016 ነው ይቀር። ከዚህ ይጀምራል ወደኋላ መቅረት። እንዴ ምን ትላለች እቺ? በ21ኛው ክፍለ ዘመን ምን ማለት ነው እንደዚህ ማለት? አንቺን ይዤ ነው። ቆይ ለነገሩ እሱ ነው ያጠፋብኝ። እኔ እንደሆነ አልወድቅም። የሞራሌ ተነክቶ እቀጥልበታል። ገና የብዙ አማካሪ ሆኜ ነው የምገኘው።
አብርሼ እስካሁን አልገባም እንዴ?
እስካሁን ወፍ የለም።
በቃ ልክ መላው እንደገባ አጩልኝ። እሺ።
ግን እርግጠኛ ነህ ቢኒ መላው የሚገባ ይመስላል?
አብርሽ እመነኝ አልኩህ እኮ።
አንተን ያላመንኩ ማንን አምናለሁ? እህት ሁላ እኮ ቢኒ ምላጩ ብላ ያወጣችልህ ምርጥ አጭቤ እኮ ነው።
ሂደ አሁን አትራገጥ እባክህ። ውጣ ውጣ ውጣ። ይሄ ተመታ ምን አባቱ ያዝገኛል።
አይ ጉድ! እንዲያው ሜሪዬ የማማ ነገር እንዲያው ምን ይሻላችኋል?
ደግሞ እማዬው ምን አደረገች?
ይገርምሻል እኮ ባለፈው የልብህን መንገድ ተከተል ብለው መንገዱን ይዤ ሲሄድ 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 መውጫ የሌለው ሰፈር ውስጥ ገብቼ እርፍ።
እሺ ከዛስ?
ከዚያ በኋላ ደግሞ በሀገራችን የሌለ ባህል እንዲያውም ይገርምሽ እኮ ነው ምንም ታይቶ ማይታወቅ በሀገራችን በልዬን ከባልሽ ጋር አስታርቃለሁ ብለው ለማስታርቅበት ደግሞ ክፍያ እፈልጋለሁ ብለው እረፍ። ይሄ ትክክል ነው? አሁን
አይ እሱ እንኳን ትክክል አይደለም።
በዚያ ላይ ደግሞ በነጋ በጠባ ቁጥር ጠብ ጠብ አርጉ ጠብ ጠብ አርጉ እያሉ ምጽዋት መለመን እኮ ስራቸው ሆነ እና አሁን ይሄ ጤና ነው?
እኔ እንግዲህ ብነግራት ብነግራት አልሰማ አለችኝ። ምን እንደማደርግ ራሱ አላውቅም።
እኔ የምለው ሜሪ፣ እንዲያው ድፍረት ባይሆንብኝ እግርና እጃቸውን ጥፍር አድርገን በገመድ ጠበል እናስገባቸው ይሆን?
እሱማ ቢሆንልን በምን እድላችን።
እንዲያው ንገሪኝ እስቲ፣ እንዲያው ሳትደብቂ ንገሪኝ። እሳቸው የሚያደርጉት ነገር የእውነት ነው ወይስ ልክፍት ነው?
እሱማ የእውነት ነው፣ ግን እማዬ ችግሯ አጠቃቀሟ ላይ ነው።
እንዴ?
ይኸውልህ ቲክቶክ በትክክል ለተጠቀምበት በጣም ይጠቅማል። ግን የማየ ችግር ሁሉም ነገር በደመነፍስ ካልሞከርኩ ማለቷ ነው።
እንዲያው ይሄ ዳን የሚባል ልጅ ግን ደግ አላደረገም። ለክፏቸው የሄደው እሱ ነው። አዎ።
እንግዲህ ምን ታደርገዋለህ? በቃ እኔ ልሂድ።
በይ እስቲ ሂጂ እንግዲህ።
እሺ።
አይዞሽ ሜሪ።
ቻው።
አይዞሽ። እሺ ቻው።
ወይ ትርንጎ፣ ወይ ትርንጎ! አዳሜ ለካ የወላይ ቢዝነሷን ለምዳ ነው የሀብት ማማ ላይ ቁጥጥ ብላ ማገኛት። አሁንማ ቀልድ የለም። እኔ ያልፍልኛል ብዬ አንድ ጊዜ ጉልት፣ አንድ ጊዜ ንፋሱ ላይ፣ አንድ ጊዜ ቃሪያ፣ አንድ 10 ብር ይዞ መጥቶ እኮ ነው አዳሜ የሚጨቃጨቀኝ። ያ ቻይናውን ልሙትላችሁ አይረሳኝም። ያ ቻይና 10 ብር ቃሪያ ሊገዛ መጥቶ 10 ሳንቲምም ቢሆን አስቀንሶኝ ሄደ። እንኳን ባይሆን ቋንቋውን ለምጄዋለሁ። እሱ ነው አሁን እናት አለም ወላይ ባይኖር ይህን ማን ይነግረኝ ነበር? ተብተብተብተብተብተብተብ እላለሁ። እውነቱን ነው አስቻለው። ጠብጠብጠብጠብ እላለሁ። በቃ ከዚህ በኋላ አግኝተን እንገናኝ እናቴ፣ አግኝተን ነው የምንገናኝ ከዚህ በኋላ።
ቆይ ሜሪ፣ ደግሞ ዛሬ ምን ሆነሽ ነው የደበረሽ?
እባክህ ቢኒዬ፣ የማሚ ነገር በጣም ነው እያስጨነቀኝ ያለው።
ብቻ ዛሬም የቴክኖሎጂ ሰው ስለሆኑ ምናምን እያስጨነቀሽ አይደለም?
በቃ ይሄ ነገር ለሱ አይሆንም። በዛ ላይ በተደጋጋሚ ነገርኩ፣ ግን ልሰማኝ አልቻለች።
ሜሪ ቆንጆ፣ አሁን እኮ አንቺ ዝም ብለሽ እኮ ነው እያካበድሽ ያለሽ። በቃ ዝም ብለሽ ፈታ አትይም እንዴ አንቺ?
ወይ ፈታ ማለት አሁን ይልቅ በዚህ ሙዴ ትምህርት ቤት ከምገባ እቤት ገብቼ ብተኛ ነው የሚሻለው።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
እሺ። Yes.
ምንድን ነው ቢኒ?
አይ ምንም። አንዱ ጀለሴ እኮ betting 5,000 ብር በላና ደስ ብሎኝ።
እና እሱ ላሸነፈው betting ነው አንተ የምትቀውጠው?
እና እሱ ማለት እኔ ነኝ። ለዛ ነው። እሺ።
በል እሺ ይመች። አንተ ከእሱ ጋር ፈታ በል፣ እኔም ወደ ቤት ልግባ።
ይሻላል። በቃ እሺ። ካስፈለኩሽ ምናምን ግን ደውዪልኝ። እሺ bye።
እንዴ አስቻለው።
እሜቴ።
አስቼ እንዴት ነው እባክህ? ከድንጋይ ላይ ቁጭ ብሎ ቂጥም ማልፋት እንዴት ይዞሃል?
መቼም ጠብ ጠብ አድርጉልኝ ከማለት ይሻላል።
አንተ አሸሞርክ እኮ።
አይ እንዲያው እውነት ነው።
ስማ ስማ፣ ደግሞ ስማ፣ ይሄን ቦታ ምን ነው ቦታ የኔ ያለ መሳሪያ ተቆጣጠርከው? እመለሳለሁ እኮ ስማ።
የመሸሻ ልጅ እኮ ነኝ፣ የጀግና ልጅ።
እንዴት?
በዱላስ ቢሆን ማን ይችለኛል ብለው ነው።
አቤት ወረኛ።
እንዲያው ለመሆኑ ከየት እየመጡ ነው?
እኔማ ተባንክ ደርሼ እየመጣሁ ነው። ባንክ ነበርኩ።
አሃ ልጁ ፍራንክ ልኮሎት ነው ወይስ የጠብ ጠብ ነው?
አይ የእሱ ጊዜስ ገና ነው።
እና?
እናም አስችዬ ይኸውልህ ቢዝነስ ልጀምር ገንዘብ አስገብቼ እየመጣሁ ነው ተባንክ።
ምንትስ?
አለማወቅ ገንዘብ የሚያስገኝ ስራ ልጀምር ብዬ ይኸውልህ ባንክ ብር አስገብቼ እየመጣሁ ነው።
እኮ ምን አይነት ስራ?
Online business።
ምን ላይ?
ወይ መደናቆር፣ አየር ባየር ንግድ አልኩ እኮ።
እሱ ደግሞ እንዴት ነው?
ይኸውልህ አስቼ እንዲሁ አይገባህም እናቴ፣ ብነግርህ ይገባሃል እንዴ?
እንዴት አይገባኝ?
እስቲ እንግዲህ እድልህን ሞክር። ይኸውልህ online business ማለት ምን ማለት መሰለ? እንደዚህ በቲክቶክ ቁጭ ብለው የምታያቸው ሰዎች አሉ አይደል? በእነሱ account ውስጥ ብር ታስገባና ከዛ በኋላ የ online ኡን business ትጀምራለህ። እንደዛ ማለት ነው።
ከዚያስ?
ከዛ የማያስገባው ብር አየር ባየር እየሰራ በየወሩ ወለድ በወለድ ያደርግሃል።
እና እሱን ስራ ለማስጀመር ብር አስገብተው እየመጡ ነው።
ኋላስ እንዲው እጅ ያጠረና 5,000 ብር ብቻ አስገባውላቸው እንጂ እንዲው በኖረኝና እናት አለም ብዙ ባስገባ ለመንደሩ ሁሉ ተርፍ ነበር። እውነት።
አይ ሜቴ፣ እንዲያው ያዩትን ሁሉ ለመሞከር የሚያደርጉት እኮ በጠራራ ፀሐይ የመታወት እንዲያው የፈረንጅ ሰይጣን ልክፍት ነው።
አቤት አቤት፣ አፍ ይዘሙታል።
እኛ እናት አለም ከወር በኋላ ታየናለህ። ከወር በኋላ ሽ ብለን እንለኮስና እንዳስማት ነው የምንታየው።
በክላሽ ነው በመትረጊስ?
የለም የለም እናቴ፣ በድሮል ነው በድሮል።
ምንድንስ?
አይ ጉድ፣ አያስቻለው። እኔ ለአንተ አብራራለሁ ብዬ የእኔ ባትሪ አለቀ እናት አለም።
ስለምን ባትሪ ነው የሚያወሩት?
ይኸውልህ አስችዬ ይቅርብ እናት አለም። የእኔ እውቀት እንደሆነ ይኸውልህ ጥሎ ሄዷል። እንኳን አይደለም እውቀቴ ቀርቶ ቀልዴ እንኳን አይገባህም። ባይሆን ይሄ የኦንላይን ቢዝነስ ገንዘብ ሲያመጣ ትምህርት ቤት አስገባሃለሁ።
እስቲ እንዲያው ያው መቼስ ፈጣሪ ይርዳዎት። እንዲያው አሁንስ እንዲያው የእርስዎ ቡና ነው የናፈቀኝ። እንዲያው ቡና እንዲያው ቢያፈሉልኝ።
አስቹዬ እንደዛ ሆነማ ብቅ በል እናቴ።
እሺ።
ወይ tap tap ዘንድሮ እኮ ጉድ አፈላሙት። አሁን ስራ ከምፈታ መንገድ ላይም tap tap እያልኩ ነው የሚሄደው። Tap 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 tap።
በስመ አብ ወወልድ ወመንፈስ ቅዱስ። አይ።
ለመምህር ልደውልለት። አያነሳውም እሳ። ውይ እንደው ረብሾ ይሆን? ተማሪዎችን እንግዲህ እያስተማረ ይሆናል እንጂ መቼም የኔን ስልክ አይቶ ዝም አይልም እሱ። ወይ ቆይቶ ይደውል ይሆናል።
ማሚዬ ማሚዬ።
ቢንዬ መምህር።
እንዴ ቆይ ማሚ፣ ምን አጋጥሞሽ ነው እንደዚህ አጣድፈሽ የጠራሽኝ?
የምስራች መምህርዬ፣ የምስራች፣ አዲስ ነገር አለ።
ምስር ቢ ማሚዬ። ቆይ ምንድን ነው ነገሩ?
አንዱ እኮ ዛሬ በእንዲህ በዚህ በቲክቶክ ብር መስራት እንደሚቻል እኮ አስተማረኝ ነገረኝ እኮ።
ምን? እኔ አላምንም ማሚ፣ ግን የምርሽን ነው?
ልጄ ሙት ስለ
እንዴ ማሚዬ፣ ይሄ እኮ የማይታመንና የማይገኝ እድል ነው። ቆይ ግን እንዴት ተገናኛችሁ?
እኔ እናቱ ወላይ ውኜ tap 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 አድርጉ ስል እንዲሁ ከየት እንደመጣ አላውቅም፣ ፊቴ ላይ መጥቶ ግጥም አላለም።
ከዛስ?
እንዴት አይነት መልካም መልካም ልጅ መሰለ። እንዲሁ እንደዚህ በአጭር ጊዜ ትርፋማ ስራ መስራት ይችላሉ ወይ ይፈልጋሉ ወይ ሲለኝ አዎ አልኳ። እኔ ደግሞ ከዛ አሉ በቃ ሁሉንም ነገር እንዳብራራልሽ ብሎ ስልክ ላከልኝ።
እሺ።
ኋላ ደወለልኝ። ሁሉን ነገር ነገረኝና መነሻ ብር ይሄን ያህል ብር ማስገባት አለብሽ ሲለኝ እኔ ደግሞ ዋናው መምህር አይደለ ለአንተ ወዲያው ደወልኳ።
ማሚዬማ እኮ ደስ የሚል ነገር ነው። እንኳን ደስ አለሽ። እኔ take five።
አዎ take five።
እና ማሚ አሁን ቶሎ ብለሽ የጠየቁሽን ገንዘብ ምናምን አስገቢላችሁ።
እሺ።
እነሱ ጋር እኮ ሁሉም ነገር በሰዓት ነው።
ኧረ አሁን እሄዳለሁ። አሁን እጄ ነው ማስገባ።
እሺ ማሚ።
እሺ እሺ እናቴ። የኢኮኖሚ ዋልታ ቲክቶክ ቲክቶክ፣ የገቢ ምንጫችን ቲክቶክ ቲክቶክ። ውዶቼ እንዴት ናችሁ? አንገብጋቢ ጉዳይ ገጥሞኝ ነው። አዎ የመጣው ላወራችሁ ነው። በእውነት ላወራችሁ ነው። እሺ እንዴት ናችሁ? ኧረ ተውኝ።
ሜቴ መጣሁ እኮ ይኸው ደረስኩ። አይ ሜቴ እንዲያው እንደመጡ ከስልኮ ጋር ይጣሉ። አይ
ምን ላድርግ አስቹ?
ቆይ ምን ተባብለን ነበር የመጡት?
ደግሞ ምን አልን? ምን አውርተን ነው የመጣ?
አይ መደናቆር፣ አይ ዘንድሮ መደናቆር ይላሉ እኮ ይሄ ነው። ከጥቂት ደቂቃ በፊት እኮ ተገናኝተን ቡና አምሮኛል ብዬዎት ና ቡና ጠጣ ብለው እኮ ጠርተውኛል።
አዝናለሁ አስቹ። በቃ እንግዲህ አሁን ኦንላይን ነው ያለው፣ አትረብሸኝ። ከፈለግኩ ቁጭ በልና እውቀት አዳምጥ። ዝም በል በቃ። እያወራሁ ነው ጓደኞቼ ጋር።
መቼም አይ ዘመን፣ አይ ዘመን፣ ነገሩ እርሶ አይደሉም ዘመኑ እኮ ዘመኑ። እኔ ግን እማማ እንዲያው ምንም አላማረኝም ይሄ ነገር።
ያላማረ እኮ ስላልገባ think ስላላረከው እኮ ነው።
ማጊ ደህና ዋላችሁ?
እንዴ
ሜሪ መጣሽ?
ካማርሽ እናቴ።
አዎ ማሚዬ come ብያለሁ። አስቻለው፣ ቆይ ምን ሆነ ነው የደበረ ትመስላለህ?
እስቲ ተይኝ ሜሪዬ ተይኝማ።
እንዴ ቆይ ምን ተፈጥሮ ነው?
ተይው አስቹ እናቴ፣ አንዳንድ እውቀቶችን ስነግረው ከአንጎሉ በላይ ሆነና ይኸውልሽ ተምታታበት እኮ።
ምን እውነት ነው እንዲያስቻለው?
አይ ሜሪ፣ እርግጥ ነው መሀይም ነኝ።
አላልኩሽም ሜሪዬ?
ግን የተምታታብኝ እውቀቱ ሳይሆን ቁጭ ብዬ ስላወራው ብር አገኛለሁ ያሉት ነገር ነው የተምታታብኝ።
እርግጥ ነው በቲክቶክ አሰራሩን ካወቁ ብር ማግኘት ይቻላል።
አየህ ምን አልኩ? ወላይ ስራ መስራት ይቻላል አላልኩ?
ያ ማለት ግን ነገሮች የዚህን ያህል ቀላል ናቸው ማለት አይደለም።
እንዴት ብሎ?
ምክንያቱ ደግሞ በጣም ብዙ አጭበርባሪዎች ስላሉ።
ምን አይነት አጭበርባሪ?
ለምሳሌ በአጭር ጊዜ በጣም ብዙ ብር መስራት ከፈለጋችሁ ከኛ ጋር ስሩ ይሉና ቅድሚያ ግን በምንልክላችሁ account ቀድማችሁ ገንዘብ አስገቡ የሚሉ በጣም ብዙ አጭበርባሪዎች አሉ።
እሺ።
ከዛ አንተ ሳታውቅ ሄደህ ገንዘብን ካስገባ በቃ ቀለጥክ።
ምን አልሽ ሜሪዬ? እንደዚህ አይነት አጭበርባሪ በቲክቶክ አለ እንዴ?
እንዴ ሞልቶ ማሚዬ፣ online business እኮ አንቺ እንዳሰብሽው ቀላል ነገር አይደለም።
መተኮስ ማለት እንግዲህ ይሄ ነው።
ሜሪዬ እስቲ በደንብ አርገሽ አስረጂ ልጄ። እስቲ ቆይ አስረጂ፣ እንዲገባኝ አርገሽ አስረጂ።
አሁን እንዳልኩሽ ነው ማሚዬ፣ በጣም ብዙ አጭበርባሪዎች ኦንላይን ላይ አሉ። ስለዚህ መጠንቀቅ ያስፈልጋል።
አዩ እሜቴ፣ ቅድም ያልኩት እኮ ነው። የእርስዎ የስራ አጋርስ ከታማኞቹ ነው ከአጭበርባሪዎቹ ጎን ነው ያለው?
እኔ እንጃ አስቻለው።
ቆይ ምንድን ነው ነገሩ?
ይኸው በስልክ ከተዋወቁት ሰው ጋር አየር ባየር ንግድ ሰራው ብለው ይኸው ባንክ ቤት ሄደው 5,000 ብር ከፍለው ሲመለሱ አግኝቻቸዋል።
ምን የምሰማው እውነት ነው ማሚ?
አዎ ሜሪዬ እውነት ነው። አዎ እስቲ ንገሪኝ።
ቆይ ምን አይነት ሰዎች ናቸው?
ቲክቶክ ላይ ትርፋማ ስራ መስራት ይችላሉ አለኝ። አዎ አልኩኝ፣ እፈልጋለሁ አልኩት። እኔ ምልሽን አዳምጪ አለኝ። እንግዲህ ከዛማ ይኸውልሽ ብዙ አወራኝ፣ አስረዳኝ።
እሺ።
የባንክ ቁጥሩን ልኬያለሁ አለ። ያን ይዤ እኮ ከባንክ አሁን 5,000 ብር እኮ አስገብቼ መምጣቴ እኮ ነው። ምን አይነት ጉድ ነው የምታወሪኝ? እስቲ ንገሪኝ በደንብ።
ወይኔ እማዬ።
ምንድን ነው ንገሪኝ እስቲ።
በቃ ተበልተሻል ማለት ነው።
ተበልተሻል? ወይኔ አስቤዛ።